ነውር ነው። ከመጽሐፍ ቅዱስ ውጭም ነው። የሴት ማህፀን፣ የሴት ብልት አይሳምም፣ ነውር ነው። ነውር ነው። በጣም ነውር ማለት ነው።
Oriental Orthodox ነው ወይንስ Eastern Orthodox? አሁን እኔ ያለሁባት ህብረት Oriental Orthodox ናት እና
አሁን ኦርቶዶክስ
No አይደለም። አንዴ ቆይ ልጨርስ። ቆይ አንዴ ቆይ አንዴ፣ ሰምተናል ረጅም ሰዓት እና ቡና ስታወራ የእኛ ጥያቄ ስለ ከ Oriental Orthodox ልታሳየን ትችላለህ ወይ? ወደ ግሪክ ኦርቶዶክስም እመጣበታለሁ። ከ Oriental Orthodox ልታሳየን ትችላለህ? እሱም ማስረጃ እንጠብቃለን። ያለበለዛ እዚህ ውስጥ ያለነውን እኛን የሚወክል ነገር እንዳልተናገር እንረዳለን።
ችግርህ ምን መሰለህ?
አልጨረስኩኝም፣ አልጨረስኩኝም። አንዴ አንድ ደቂቃ፣ አንድ ደቂቃ ከይቅርታ ጋር።
እያወራችሁ ነው።
አይ የእሱን ሰዓት ወስጄ ነው፣ እኔ የእሱን ሰዓት ወስጄ ነው።
የክብር ጉዳይ ምናምን እንዳይመስላችሁ። ከተሳሳተ ተሳሳተ ነው። ሁሉን ነገር አናቅም። So የተሳሳትኩት ነገር ትክክል ስላልሆነ sorry። ስለዚህ ስህተት ማለት ነው መስተካከል ባለበት ይስተካከላል። እናንተም ግን የተሳሳታችሁ ስህተት አለ፣ ማረም ያለባችሁ በሐሰት የከሰሳችሁት ክስ አለ። በተለይ ወንጌላውያን አማኞችን በዚህ ጉዳይ ላይ ማለት ነው።
የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳየችው ወይም ተቀብላለች ተብሎ የተጻፈ አንድም ማስረጃ የለም። ወደ Eastern Orthodox እንምጣ። ቆይ አንድ ጊዜ አቤላ please፣ በእናትህ።
ማስማሚያ ሀሳብ ልስጣችሁና አንዴ ለመሰላችሁ በጣም ብዙ ጊዜ እነዚህ የሐሰት ክሶች በተለይ አማኞችን፣ ወንጌላዊ አማኞችን ከጥላቻ የመነጩ የሐሰት ክሶች መክሰስ አያስፈልግም፣ አያስፈልግም። ስለዚህ አሁን የግሪክ ኦርቶዶክስ እና እኛ አንድ አይደለንም ካልከኝ ኦርቶዶክስ
ቆይ አንዴ ቆይ እኮ የግሪክ ኦርቶዶክስንም ሀሳቤን አላስጨረስከኝም።
ለምሳሌ የኢትዮጵያ ወንጌላዊት መካነ ኢየሱስ ከ Swedish Church of Swedish ጋራ ተቆራርጣ እርዳታ አልቀበልም ያለችው አንዱ በዚህ ነው። ስለዚህ እኛ ደግሞ ግብረ ሰዶም መብት አይደለም፣ ሰብአዊ መብት አይደለም፣ ዴሞክራሲያዊ መብትም አይደለም፣ ኃጢአት ነው።
የመጀመሪያው ኦርቶዶክስ
ግሪክም አላለም እና እንግሊዝኛ እንደምትችለውን አወራ። ግሪክም አላለም። ቀጥል እሺ።
ግሪክ Greece ማለት ምን ማለት ነው bro? Greece Greece መስሎ ነው።
ቀጥል እሺ። አይ የእንግሊዝኛውን አንብብ። ቀጥል እሺ።
Greece ማለት ግሪክ አይደለም? ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አይ ቀጥል እሺ፣ ቀጥል።
Greece Greece has become the first Orthodox Christian country to legalize same sex marriage። ምንድን ነው እያለ ያለ? ግሪክ የመጀመሪያዋ ኦርቶዶክስ ሀገር ምን homosexuality ን legalize ያደረገች የመጀመሪያው ኦርቶዶክስ ሀገር ብሎ ተናገረ እንጂ the Greek Orthodox Church legalized same sex marriage የሚል ማስረጃ አለ እዚህ ላይ? የለም። የእንግሊዝኛ ክፍተት፣ አልተማርክም።
ሆኖ ቢሆን ወይኔ አለቀልን፣ ሌላ ወሬ ሁሉ አይኖርም ነበረ። በነገራችን ላይ ከዚህ ውጪ ሌላ ወሬ ሁሉ አይወራም ነበረ ማለት ነው። በጣም ነውር ነው። በጣም ነውር ማለት ነው። ከባህላችን ውጪ ነው፣ ነውር ነው። ከመጽሐፍ ቅዱስ ውጪም ነው። የሴት ማህፀን፣ የሴት ብልት አይሳምም፣ ነውር ነው። ነውር ነው። በጣም ነውር ማለት ነው። ስለዚህ እንኳን ሚስትህ ያልሆነች ቀርቶ ሚስትህም ሆኖ መጽሐፍ ቅዱስ ያንን አድርግ ይላል ወይ? ሲጀመር ያንንስ ይፈቅዳል ወይ መጽሐፍ ቅዱስ? ስለዚህ ይሄንን ተቀምጦ እያለ፣ በዚህ መንገድ ይሄ ተቀምጦ እያለ ወንጌላውያን አማኞች እንዲህ ናቸው ብሎ ለመኮንን እንዴት ሞራል ተገኘ? ይሄንን ምን ማድረግ ነው? መጀመሪያ ይሄንን ማስወገድ ነው። ይሄንን ማስወገድ ነው። ስለዚህ ሌሎች ገድላትና ድርሳናትም ካየን እንዲህ አይነት ነገር አለ። እኔ ይሄንን ነገር አንድም ቀን አንስቼው አላውቅም ቤቴ ላይ በነገራችን ላይ። ከዚህ በኋላ ግን አነሳዋለሁ ማለት ነው። አንስቼው አላውቅም አንድም ቀን። ይሄንን ተአምር ገልጬ ስለሌለኝ አይደለም፣ እጄ ላይ ነው ያለው። አንብቤው አላውቅም፣ አንብቤው አላውቅም። አሁን ግን እንዲህ ከተጀመረ ቪዲዮ፣ የተቆራረጠ ቪዲዮ፣ ለዛውም እየጸለዩ ያሉ ሰዎች በጸሎት ላይ የነበረውን አንስተው እንዲህ ነው ካሉ ዛሬ ራሱ በዚህ ልገባ እችላለሁ። በዚህ ርዕስ ማለት ነው ልገባ እችላለሁ። ስለዚህ ይሄ ነውር አይደለም ወይ? በጸሎት በተአምራችሁ፣ ለዛውም ዋና መጽሐፍ በሚባል በተአምረ ማርያም ታቅፋችሁ ይዛችሁ እንዲህ ተደርጓል ብለው ይዛችሁ ሰውን ለመተቸት ለምን ትሮጣላችሁ? ስለዚህ that's why በትምህርት እናውራ ያልኩት ቅድም ተደጋጋሚ ትምህርት ላይ እናውራ፣ ትምህርት ላይ እናውራ ብያለሁ። ስለዚህ እናንተ ግን ከትምህርት ወጥታችሁ እዚህ ላይ ያላችሁ ይልቁንስ ነውራችሁን ሳትሸፍኑ የሰው ነውር ለመግለጥ አትጣጣሩ ነው። ጨርሻለሁ።
እሺ፣ thank you, thank you። አሁን ፈለገ ወይ ናቲ መቀጠል፣ ናቱ መቀጠል ትችላለህ። ቀጣይ 3 ደቂቃ ከ17 ነው ናቲ።
እሺ ፈለገ ይቅርታ፣ ወይም እሰጥሃለሁ የሆነ ደቂቃ።
ሙለታ ይሄ መጀመሪያ ነው ብላል። ከዚህ በፊትም እንደዚሁ ስታወራ ሰምተናል ማለት ነው። በመጀመሪያ ደረጃ ከገድላትና ድርሳናት ውጣ እስቲ፣ ለቀቅ አድርጋቸው። በቃ ተነገረ አይደለ? ምንድን ተባልክ? መሰረታዊ አስተምህሮ የሚመሰረትባቸው አይደለም፣ የቤተ ክርስቲያን አስተምህሮ አይደሉም እና ስህተቶች ሊገኝባቸው ይችላል። እንደውም ስህተቶች ሊገኝባቸው ይችላል ነው ያልኩት። ልብ በል፣ ሊገኝባቸው ይችላል። ስለዚህ ቤተክርስቲያኒቷ እምነቷን ስርዓቷን የምትገልጥበት የራሱ መጽሐፍ አለ። እሱን አውጣ። ግን ወደዛ አልመለስም። ቅዱስ ዮሐንስ አፈወርቅ ብለህ ታላቁን ተወዳጁን ቅዱስ አባታችንን ጠርተሃል። እንደው እንደ ወፍ ዘራሽ በ14ኛው ክፍለ ዘመን ብቅ ያለ አባት አይደለም። ጆን ክሪሶስቶም ብለህ ታሪኩን አምጥተህ ታሳየናለህ። እዚሁ ከተአምረ ማርያም ሳይሆን የራሱ መጽሐፍ የተጻፈለት አለ። ከዛ መጽሐፍ አምጥተህ እስቲ ያንን ታሪክ ታሳየን እንደሆን እናያለን። ሌላው ደግሞ ምንድን ነው እየተባለ ያለው? እንደው እዚህ ኢትዮጵያ ያሉት እንደዚህ ናቸው፣ ቤተክርስቲያን እዚህ ያለችው ምናምን እየተባለ አይደለም። ግን እንደው ብዙ ጊዜ ስትናገሩት ሰምተናል አይደለ? ምንድን ነው universal ናት ቤተክርስቲያናችን ትሉ የለ? በቃ ውጭ ያለችው ፕሮቴስታንቲዝም especially ውጭ አሜሪካ ያሉት በብዛት ከ5,000 በላይ በሚሆኑ በዛ ልክ በ LGBT ም ነው ምናምን የሚባለውን ይሄ ወይም ደግሞ ተመሳሳይ ጋብቻ ወንድ ለወንድ እንደዚህ አይነት ነገሮችን accept ያደረጉ አሉ። በቃ አሁን እነሱ አይወክሉንም ማለት ከቻላችሁ ራሳችሁ እንግዲህ የኢትዮጵያ ብቻ ወይም ደግሞ እዚህ ያላችሁት ሙሉ ወንጌል ብቻ ናችሁ አንድ ቤተክርስቲያን የተባላችሁት ማለት ነው ወደሚል ያስኬዳል። ስለዚህ ያንን የመቃወም ነገር አድርጉ እንጂ እንደ church ቤተክርስቲያን ፈቅዳለች። የእናንተ evangelical ወይም ደግሞ ስማቸውን አውጥቼ ቪዲዮ እያሳየው ማሳየት እችላለሁ። ውጭ ሀገር የምትገኝ፣ አሜሪካ ሀገር የምትገኝ የፕሮቴስታንቲዝም denomination as a church፣ ልብ በሉ። አሁን በመጽሐፍ በዚህ በገድል በደሰ አይደለ፣ as a church accept አድርጋለች። As a church። ከዛ ኢትዮጵያ ያለችው ግን አድርጋለች ወይ አላደረገችም? ኢትዮጵያ reject አድርጋለች ግን አላቅም፣ መረጃ የለኝም። Reject እንዳደረገች አላቅም፣ የእነሱን ማለት ነው። አሁን አንዳንዴ እንደዚህ አይነት ነገሮች ሲመጡ አንዷ አንዷን reject ልታደርግ ትችላለች። እንደዚህ አይነት ነገር እኔ አልሰማሁም። ግን አሜሪካ ያሉት በብዛት በብዛት የፕሮቴስታንት denomination church ኦች ምን አድርገዋል? Affirm አድርገዋል፣ ተቀብለዋል እንዳለ ማለት ነው። ምን ነው ሲሲ?
አይ አንተን አይደለም። ቀጥል ቀጥል ናቱ።
ስለዚህ ያንን affirm አድርገዋል። እንደዚህ አይነት ነገር ልምምዶች ሰዎች ጋር ሊኖሩ ይችላሉ። ግን እንደ church ደግሞ እንደዚህ accept አድርጋ ስትቀበል ያው reject ካላደረጋችሁ እናንተም አንድ ናችሁ። ምክንያቱም ያው በጌታ አንድ ነን የሚል ትምህርት ስላለ እዚህም ያለችው እዛ አሜሪካም ያለችው የፕሮቴስታንት denomination እንግዲህ በጌታ አንድ ነን ብላችሁ ታምናላችሁ ብዬ አስባለሁ። ስለዚህ እዛ ግን ተመሳሳይ ጋብቻ ፈቅደዋል። በዛ ላይ እንግዲህ ያላችሁን መልስ ታዘጋጃላችሁ። እኔ ቀሪ ሰዓት ካለ ለፈለገ ስጠው። Thank you።
Okay፣ ሰዓት already ጨርሳል። ከ17 ከ20 ሲል ጨርሳል። ናቱዬ፣ እኔ አሁንም ትልቁ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ እየተወቀሰም እየተነቀሰም ያለው ኢትዮጵያዊ church ስለሆነች አሁን ስለ አሜሪካኒቷ church ለማውራት አይደለም የተሰበሰበው። ቅድም ቢኒያምም የከፈተው ኢትዮጵያ ውስጥ ስላለው ልምምድ ነው። ከዛም የታየው በእኛው church ላይ ያለ የጸሎት ልምምድ ነው። ከዛም እየተባለ የነበረው ምንድን ነው? ወንጌል አማኞች ወይንም ፕሮቴስታንቲዝም፣ ኢትዮጵያ ውስጥ ያለችው ፕሮቴስታንቲዝም ግብረ ሰዶማዊነትን ትደግፋለች፣ ታበረታታለች የሚል ነገር ነው ክሶች የተነሱት። ይሄ ደግሞ ለአንድ ኢትዮጵያዊ፣ ሃይማኖት እንኳን ለሌለው ኢትዮጵያዊ ቃሉን ሲሰማ በሚጸየፍ ማህበረሰብ ውስጥ ነው እኛ ያለ ነው። እርስ በርስ በዚህ ልክ መወነጃጀል ትክክል አይደለም እና please ይሄንን ነገር ከማጥራትና ከማስወገድ አንጻር ነው እኔ አሁን ይሄን ነገር እንዲወራ የፈለግኩት እንጂ በቃ ይሄ ነገር በጣም በእኛ especially በኢትዮጵያ ማህበረሰብ ሃይማኖት እንኳን የሌለ አንድ ኢትዮጵያዊ እንኳን በመካከላችን ቢገኝ ግብረ ሰዶማዊነትን promote አያደርግም እና promote እንደምናደርግ ተደርጎ የሚወራ ወሬ በጣም ትክክል አይደለም የሚል ነው። ናቱ 3 ደቂቃውን አውርቷል። ምናልባት ፔትራ ወይንም አቡና ወይንም ኤቢ ማውራት የምትፈልጉ ከሆነ 3 ደቂቃ ልስጣችሁ። ደቂቃውም ካነሰ ደቂቃውን ልጨምርላችሁ እችላለሁ ለሁላችሁ።
እና እኔ ልናገር።
እሺ ተናገር ወንድም።
ሰላም ሰላም ለእናንተ ይሁን የተወደዳችሁ እዚህ ውስጥ ያላችሁ የኦርቶዶክስ እምነት ተከታይ የሆናችሁ ወገኖች፣ የወንጌላውያን አማኝ እምነት ተከታይ የሆናችሁ ወገኖች ሁላችሁም ሰላም ለእናንተ ይሁን። አንዳንድ ጉዳይ መብራራት ያለበት ሲመስለኝ በጉዳዩ ባለቤቶች ነው። እኛ ኦርቶዶክሳውያን እኛ እንደዚህ አይደለንም ላሉት ጉዳይ አይ ናችሁ በግድ ብሎ ንትርክ አያስፈልግም።
ሲቀጥል ደግሞ ወንጌላውያን እኛ እንደዚህ አይደለንም እና ደግሞ እንደዚህ ነን ላሉት ጉዳይ ከእናንተ በላይ ነው እናቅላችኋለን እንደዚህ ናችሁ ብሎ ማለት አስፈላጊ አይደለም። ለዚህ መስቀል ሚዲያችን ላይ interview አድርገናቸው ነበር የወንጌላውያን አማኞችን ፕሬዚዳንት ጻድቁን። ስለዚህ ከእሳቸው ንግግር ልነሳና የመለሱትን መልስ እኔና ከዛ በኋላ አንዳንድ ተራ ክሶች አሉ፣ እሱ ክስ እናጽዳ ይመስለኛል። ስለዚህ የመጋቢ ጻድቁ ይባላሉ፣ ፓስተር ጻድቁ ይባላሉ። እሳቸው ምን አሉ ሲጠየቁ?
ለማወደስ ጆሮ ለማግኘትም የሚያወድስ አለ። I think ሰዎቹም ይህንን ይገባቸዋል ብዬ አስባለሁ።
እንደ አሁን ወንጌላዊ አማኝ ሌላው ጥያቄ ምንድን ነው?
ያው ይሰማል?
በ LGBT
አቡ እኮ ይሰማል። አቡዬ ይሰማል።
እሺ፣ እዚህ ጋር ጥያቄ ያቀረብኩላቸው ነበር በ LGBTQ ጉዳይ ላይ ወንጌላዊ አማኞች ምን አይነት አቋም እንዳላቸው እየጠየቅኳቸው ነው። ስሙትና የእሳቸውን መልስ እንስማ።
በእንደዚህ አይነት ጉዳይ ላይ አውሮፓና አሜሪካ ያሉ ሃይማኖቶች፣ የሃይማኖት ተቋማት የተለያየ ነገር ይቀበላሉ። የ LGBTQ ን ጉዳይ ሲቀበሉት እንመለከታለን። እዛ ውጭ ያሉ ሰዎች ማለት ነው። ለምሳሌ ፕሮቴስታንቶች ተቀብለዋል። ካቶሊክ ቤተክርስቲያን ተቀብላለች። አንዳንድ በውጭ ያሉትም የኦርቶዶክስ እምነት ተከታዮች የሚሆኑ አመራሮች የሚሆኑ ቤተክርስቲያኖች ተቀብለዋል ይሄንን ልምምድ። የሌሎቹ ቤተ እምነት ይሄንን ሀሳብ ሲቀበሉ እዚህ ሀገር ተመቶ እዚህ ሀገር ያለውን ተቋም ማንም ሲወነጅልና ሲከስ አይታይም። ግን ውጪ አሜሪካ ያለ፣ አውሮፓ ያለ የዚህ አስተሳሰብ አራማጅ የሆኑ ቤተ እምነቶች በተለይ ከፕሮቴስታንት ሲገኙ በጠቅላላ ሙሉ የኢትዮጵያ የፕሮቴስታንት ማህበረሰብ ይህንን ጽዩፍ የሆነ አመለካከት እንደሚቀበል ተደርጎ ደግሞ የሚሰራ በጣም ክፉ የሆነ አካሄድ አለ። እኛ በዚህ ጉዳይ ላይ መጽሐፍ ቅዱስ ምንድን ነው የሚለን? እንደ አብያተ ክርስቲያናት መሪ፣ እንደ መጋቢ፣ እንደ አባት ምንድን ነው የምትሉን? በዚህ ጉዳይ ላይ ምንድን ነው አቋማችን?
በትንሽ በአጭሩ መመለስ ይቻላል። ይህን ከዚህ በፊት I think ባለፈው ዓመት ሚሊኒየም በነበረን ለ3500 አገልጋዮች እሱ ላይ ከዛ በፊትም በኋላም ግልጽ ነው የኛ አቋም። በነገራችን ላይ በውጭም አገር ያሉ ወንጌላውያን ሁሉም አይደለም የሚቀበሉት። አንዳንዶቹ ያንን ባለመቀበል ከቤተ እምነታቸው ጭምር ተሰደው የተሰደዱ free ምናምን free ምናምን ብሎ የተቋቋሙ ቸርቾች አውቃለሁ። መከራ እየተቀበሉ ስደት እየደረሰባቸው ማለት ነው። በቀጥታ አካላዊ ስደት ሳይሆን መንግስት ጭምር ያለ አግባብ በላያቸው ላይ ብዙ አይነት ችግር የሚያደርስባቸው እንዳሉ እናውቃለን። በአፍሪቃ ለምሳሌ የአንግሊካን ቤተክርስቲያን የአፍሪካና የላቲን አሜሪካ አንግሊካን ቸርቾች ዞር በል ብለዋል፣ አንቀበልም ብለዋል። መግለጫ አላቸው፣ አውጥተዋል። እኛም እንደ ኢትዮጵያ ወንጌላውያን ክርስቲያናት በዚህ ጉዳይ ላይ ግልጽ statement አውጥተናል። እንደ ሃይማኖት ተቋማትም እንደዛው ግልጽ አቋም ወስደናል። እኔ እስከማውቀው ድረስ በኢትዮጵያ ውስጥ አንዳንድ ቤተ እምነቶች እኮ ከመሰረቷቸው እናት ቤተክርስቲያን ከሚባል፣ ለምሳሌ የኢትዮጵያ ወንጌላዊት መካነ ኢየሱስ ከ Swedish Church of Swedish ጋራ ተቆራርጣ እርዳታ አልቀበልም ያለችው አንዱ በዚህ ነው። ስለዚህ እኛ ደግሞ ግብረ ሰዶም መብት አይደለም፣ ሰብአዊ መብት አይደለም፣ ዴሞክራሲያዊ መብትም አይደለም፣ ኃጢአት ነው።
በአጭሩ በቃ ይበቃል። ውጭ ሀገር የሆኑ አካላቶች ተቀብለዋል ማለት ሁሉም ተቀብለዋል ማለት አይደለም። Universal ሲባል ደግሞ ቤተክርስቲያን universal ናት ሲባል ደግሞ አሜሪካ ውስጥ ያሉ የወንጌላውያን አማኞች ሁሉም ይህንን ነገር ተቀብለውታል ማለት አይደለም። በዚህ ጉዳይ ላይ መከራና ዋጋ እየከፈሉ ያሉ፣ በጽድቅ እየኖሩ ያሉ ወንጌላውያን አማኞች ፕሮቴስታንቶች እንዳሉ መታሰብ አለበት። Universal የሚባለው ይሄንን ነው። ስለዚህ በሐሰት ባንካሰስ ጥሩ ነው ባይ ነኝ።
አቡነ ወንድሜ እሺ፣ ስላገኘው ደስ ብሎኛል። Interview ላይ በሐሰት አሁን እንዳንካሰስ ስላልክ ነው። እሺ፣ interview ላይ ኦርቶዶክስ አመራሮችና ምናምን ያልከው clear ሲያደርግልኝ በማስረጃ።
ይኸውልህ፣ ስለ ማስረጃ clear እንድታደርግ አንተ መጀመሪያ ጠይቅና እሱን ማስረጃን አዘጋጅልሃለሁ።
እሺ፣ ጠይቀኝ።
Clear እንድታደርግ አሁን ማስረጃ አንጣለን። ለምሳሌ የሉተር እምነት ተከታዮች ብላል፣ ውጭ ያሉት ተቀብለዋል። ስለዚህ እነዚህም ኢትዮጵያ ውስጥም ያሉት እንደተቀበሉ አይነት ንግግር ስትናገር ነበር። ለዛ ማስረጃ አንጣልን። እኚህ ማስረጃ ሰጥቻለሁ እንዳልተቀበሉ።
እሺ፣ እንግዲህ አሁን ያደረግከው ነገር ምንድነው? ጥያቄ ስጠይቅህ ጥያቄውን ላለመመለስ ሌላ ጥያቄ ጠየቅከኝ ማለት ነው። የመጀመሪያው ነገር ምንድን ነው? ቤተክርስቲያን አንዲት ናት። ያው የቤተክርስቲያን ወይ ደግሞ ነገረ ቤተክርስቲያንን ካወክ አላቂ፣ ካላወክ ግን ረጅም ኮርስ ሊሆንብህ ነው። ነገረ ቤተክርስቲያን ላይ okay፣ በክርስቶስ አንድ ነን ማለት okay፣ ሁላችንም አንድ አካል መሆን ማለት ነው። ለምሳሌ ኮፕቲክ ያለችው ቤተክርስቲያን እና እዚህ ያለችው ቤተክርስቲያን በክርስቶስ ምንድን ናት? አንድ ናት። አንድ አካል፣ okay። ብልቶች ልንሆን እንችላለን፣ በክርስቶስ ግን አንድ አካል ነን። Okay፣ ክርስቶስ ደግሞ ራሱ ነው። አሁን ይሄ የቤተክርስቲያን ነገረ ቤተክርስቲያን ነው። ስለዚህ ያቺ ቤተክርስቲያን ይችኛዋን ቤተክርስቲያን ወይም ደግሞ እዛ ውጭ ያለችው Lutheran church እዚህ ያለችው Lutheran church የማትወክል ከሆነ ወይም ደግሞ አንድ አይነት ካልሆኑ schism አለ ማለት ነው። ገብቷል? መከፈል አለ ወይም ደግሞ የተለያዩ ናቸው፣ አንድ ሁሉ አይደሉም ማለት ነው። የዮሐንስ ወንጌል ምዕራፍ 17ን ማንበብ ትንሽ በቂ ይመስለኛል። Okay፣ አንድነት እንዴት አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ማለት ነው። ስለዚህ በነገረ ቤተክርስቲያን መሰረት ውጭ ያለችው ቤተክርስቲያን እዚህ ካለችው ቤተክርስቲያን ጋር አንድ ትሆናለች ማለት ነው። የኔን ጥያቄ ግን አንዴ ልድገምልህ ማለት ነው። ካቶሊክና ኦርቶዶክስ ውጭ ያሉት አንዳንዶቹ ተቀብለዋል አይነት ነገር የሚመስል interview ላይ ተቀብለሃል ተናግረሃል እና አውጥተህ ማስረጃ ታሳየኛለህ ማለት ነው።
አሳየሁህ ነው።
እሺ፣ ላንበው።
ናቲ፣ አንዴ እዚሽ ጋር ይቅርታና እድሉን ከሰጠኸኝ፣ አቤል አቡና ሲናገር ወንድማችን ምን የተናገረ ኦርቶዶክስ ነው ያለው እና Oriental Orthodox ነው ወይንስ Eastern Orthodox? አሁን እኔ ያለሁባት ህብረት Oriental Orthodox ናት እና
አሁን ኦርቶዶክስ ኦርቶዶክስ ያልክ
No no አይደለም።
ሁለቱም
አንዴ ቆይ ልጨርስ። ቆይ ቆይ አንዴ ቆይ አንዴ፣ ሰምተናል ረጅም ሰዓት እና ቡና ስታወራ። የእኛ ጥያቄ ስለ ከ Oriental Orthodox ልታሳየን ትችላለህ ወይ? ወደ ግሪክ ኦርቶዶክስም እመጣበታለሁ። ከ Oriental Orthodox ልታሳየን ትችላለህ? እሱም ማስረጃ እንጠብቃለን። ያለበለዛ እዚህ ውስጥ ያለነውን እኛን የሚወክል ነገር እንዳልተናገር እንረዳለን።
አየህ፣ ችግርህ ምን መሰለህ?
ቆይ አልጨረስኩኝም አልጨረስኩኝም።
ልደት
አንዴ አንድ ደቂቃ፣ አንድ ደቂቃ ከይቅርታ ጋር
እያወራችሁ ነው። ስለዚህ አሁን
አይ የእሱን ሰዓት ወስጄ ነው፣ እኔ የእሱን ሰዓት ወስጄ ነው፣ የናቲን ሰዓት ፈቅዶልኝ ጠይቄው ወስጄ ነው። አንተ ደግሞ ረጅም ሰዓት አውርተሃል።
እኔ አላወራሁም። በነገር ላይ ረጅም ሰዓት ቪዲዮ ነው ያሳየው።
የእንትኑንም ያሳየን It's okay። የግሪኩንም ያሳየን ልደትሻ ስላልሆነ ችግር የለም።
እኮ የግሪኩም እኮ አንዴ ናቲሻ፣ እኔ ለመናገር የፈለግኩት አንድ ማጥራት የምፈልገው ነገር አለ።
ያሳየን የግሪኩንም።
አንተ የራስህን ሀሳብ ትናገራለህ። አንድ ደቂቃ ብቻ ነው ፈልገው። የ Oriental ኦርቶዶክስ ቤተክርስቲያን ግብፅ፣ የህንድ፣ የእኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳየችው ወይም ተቀብላለች ተብሎ የተጻፈ አንድ ማስረጃ የለም። ወደ Eastern Orthodox እንምጣ።
አሁን
ቆይ አንድ ጊዜ አቤላ please፣ በእናትህ።
አንዴ ማስማሚያ ሀሳብ ልስጣችሁና አንዴ ለመሰላችሁ በጣም ብዙ ጊዜ እነዚህ የሐሰት ክሶች በተለይ አማኞችን፣ ወንጌላዊ አማኞችን ከጥላቻ የመነጩ የሐሰት ክሶች መክሰስ አያስፈልግም። ስለዚህ አሁን የግሪክ ኦርቶዶክስ እና እኛ አንድ አይደለንም ካልከኝ ኦርቶዶክስ
ቆይ አንዴ ቆይ እኮ የግሪክ ኦርቶዶክስንም ሀሳቤን አላስጨረስኝም። የግሪክ ኦርቶዶክስ ቤተ ክርስቲያን የግብረ ሰዶሙን legalized አረገች የሚል ማስረጃ አይደለም። News ኡን ከፈለክ በደንብ አንብበው፣ ወይ እንግሊዘኛውን በስነ ስርዓት አንብበው። The first Orthodox country to legalize the same homosexuality ነው የሚለው። The first ምን Christian country፣ ያ ማለት ሀገሪቷ የክርስቲያን ሀገር ናት፣ ግን ፍቃዱን የሰጠው የሀገሩ ፓርላማ እንጂ የቤተ ክርስቲያኒቱ ወይም ደግሞ ሲኖዶሳቸው ወይም ደግሞ ቤተ ክርስቲያኒቷ በአቋም ደረጃ ወጥታ አይደለም የፈቀደችው። የፈቀደው ሀገሩ ነው የፈቀደው። ሀገሩን በእጅ ብልጫ በፓርላማ ስብሰባ አደረጉ። ከዛ ምን አሉ? መጨረሻ ላይ አብዛኛው ቁጥር ስለተቀበለው ግብረ ሰዶማዊነትን ፓርላማው፣ የእነሱ ፓርላማ አጸደቀ፣ legalize አደረገ እንጂ ቸርቿ እንደ church አሜሪካ ላይ እንዳለችው church፣ ብራዚል ላይ እንዳለችው church፣ church ዋ የ Eastern Orthodox Church legalize አላደረገችም። እሱን ካሳየኸኝ እቀጣለሁ እኔ። የግሪክ church ቸርቿ ቸርቿ የፈቀደችበትን ማስረጃ አምጣን።
አሁን አንተ አንተ እያልከኝ ያለው
ያለበለዛ ኦርቶዶክስ ያልከው የውሸት ክስ ነው የሚሆነው ማለት ነው።
አንተ እያልክ ያለው ለዛ ነው። አሁን ስትጠየቁ መመለስ ካልቻላችሁ እናንተም ስትጠየቁ ላይመለስላችሁ ይሆናል ማለት ነው። ለምሳሌ የኢትዮጵያ ወንጌላውያን አማኞች በዚህ በዚህ ምክንያት ፈቅደዋል የሚል ነገር አምጡ። ካለበለዚያ ወንጌላዊ አማኞችን በዚህ ጉዳይ ላይ መክሰስ አትችሉ። ለምሳሌ የሆነ ቪዲዮ አሳይተክ ወንድና ወንድ ተቃቅፎ ሲጸልዩ ያለበት ቪዲዮ አሳይተክ homosexual ነው ብለክ ለመፍረድ መብቱን ማንም አይሰጥክም። ምክንያቱም ቤተክርስቲያናችን ወይም ወንጌላውያን አብያተ ክርስቲያናት በዚህ ደረጃ
አቡና ማስረጃውን
ቆይ አንዴ ናትሻዬ፣ ናትሻዬ ቆይ አንዴ። አሁን ወንድማችን እኛን ከኢትዮጵያ ውስጥ ካሉ Lutheran church ማስረጃ አምጡ ብሎ እኛን ጠየቀንና እሱ ግን እኛን ኦርቶዶክሳውያንን ለመተቸት ወዴት ነው የሄደው? ከሀገር ወጥቶ ግሪክ ሄደ። ግሪክ ሄደና the first Christian country to legalize homosexuality የሚለውን አመጣና አሳየን። Which is በጣም በሚያሳዝን ሁኔታ ግሪክ ቸርቿ ቤተክርስቲያኒቷ ፈቀደች የሚል ማስረጃ አልነበረ። ሀገሪቷ እንደ ሀገር homosexuality ን ተቀበለች። ለምሳሌ እንግሊዝ ከተቀበለች፣ አሜሪካ ከተቀበለች፣ ሌሎቹም ሀገራቶቹ ከተቀበሉ ቤተክርስቲያኒቷ ተቀበለች ማለት አይደለም። የግሪክ ቤተክርስቲያን እንደ church ተቃውመዋለች ያንን እንደ ቤተክርስቲያን።
አንድ ነገር ቤተክርስቲያኒቷ ከህግ፣ ቆይ፣ ቤተክርስቲያኒቷ ከህግ ውጪ እየኖረች ነው ግሪክ ውስጥ ብለህ ነው የምታምነው?
ቤተ ክርስቲያንን የሚመራት የግሪክ ሀገር ህግ ነው የምትለኝ ከሆነ ማስረጃ ልታመጣልኝ ትችላለህ።
ቤተ ቤተ ክርስቲያኒቷ ከህግ ውጪ ምዕመኖቿ ያንን ጋብቻ እያደረጉ አይደለም ነው የምትለው?
ቤተ ክርስቲያኒቷ የግሪክ ፓርላማ ያወጣውን የግብረ ሰዶማዊነትን ህግ ተቀብላ የማስፈጸም ግዴታ የለባትም። ያም የሚያስገድዳት አንድም አይነት power የለም። እሱ ልታሳየን ከቻልክ well አሳየን። ግን ግሪክ ኦርቶዶክስ ቤተክርስቲያኒቷ በፍቃደኝነት ተቀብየዋለሁ ይሄንን homosexuality በቤተክርስቲያን ውስጥም አጋባለሁ ካለች well፣ ካላለች ግን ቤተክርስቲያኒቷን የሚያስገድድ ህግ ግን አልወጣም። እሱ ልታሳየን ከቻልክ አሳየን።
ቤተ ክርስቲያኒቷን የሚያስገድድ ህግ አልወጣም። ስለዚህ አሁን አንተ በተመሳሳይ መንገድ አዎ።
አጋቢ
ስለዚህ ቤተ ክርስቲያኒቷ ከህግ ውጭ ነው እያልከኝ ነው።
የለም ማለት ነው።
ከሀገሪቱ ህግ ውጭ ናት እያልከኝ ነው።
የሀገሪቱን ህግ ይኸውልህ፣ ካላወቅ secularism የሚባል ነገር ካላወቅ ወደኋላ ሄደህ ማጥናት ትችላለህ። Secularism ይባላል። ሃይማኖትንና ህግን ለይቶ ነው የትኛውም ሀገር secularism ማለት መንግስት ቤተክርስቲያን ላይ በከፍተኛ ተጽዕኖ በምንም አይነት ነገር ተቀበይ የሚል ህግ ማውጣት አይችልም። ለምን? ቤተክርስቲያን ተቋም ናት፣ የራሷ ህግ አላት።
በይፋ ቤተክርስቲያኒቷ በይፋ ይህን ህግ አልቀበልም ያለችበትን ማስረጃ አምጣ።
አንተ ቤተክርስቲያኒቷ መጀመሪያ ተቀብላለች ያልክበትን አምጣ። ራስህ አንተ አሳየን፣ አሳየን።
ሀገሪቷ ይኸውልህ የኦርቶዶክስ ቤተክርስቲያን ይኸውልህ
አንተ no ያለበለዚያ አቤል አቡና በጣም ውሸት እያወራ እንደሆነ ነው። አሳየን። አንተ ግሪክ ኦርቶዶክስ ቤተክርስቲያን homosexuality ን accept አድርጋለች የሚል ማስረጃ አሳየን። አንተ እሱን ስታሳየን እኛ ቀጣዩን እናሳያለን። አሳየን። አንተ ተቀብላለች ቤተክርስቲያኒቷ እንደ ቤተክርስቲያን homosexuality ን የሚል ማስረጃ አምጣ። ያለበለዛ ያንተን shit cover ለማድረግ ወደኛ እያመጣኸው እንደሆነ ነው። እንደ አጠቃላይ ይሄ ውይይት እኔ አስፈላጊ ነው ብዬ አላምንም።
ሲጀመር ወንድም አለም እኔ ይኸውልህ ሲጀመር እኔ ምንም cover የማደርገው ነገር የለም።
ተቀበለ አልተቀበለ
ሲጀመር ይኸውልህ የቤተ ክርስቲያኒታችንን እኮ መሪ የአብያተ ክርስቲያናትን መሪ እኮ አሳይቼ ይሄንን ጽዩፍ ተግባር እንደማንቀበል እኮ ነገርኩ። በግድ እናንተ ተቀብላችኋል ካላችሁ ነው እንጂ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሉተራንን ጨምሮ መቼም በዚህ ጉዳይ ላይ አንደራደርም። እኛ ወንጌላውያን አማኞች ነን። ኢትዮጵያዊ ስነ ልቦና ያለን ወንጌላዊ አማኞች ነን። አንቀበልም። አሁንም ቢሆን አሁንም ቢሆን ይኸውልህ ልደተ ቃል አሁንም ቢሆን እዚህ ቤት ውስጥ የገባሁበት ምክንያት
እሰየው ጥሩ። እሱን እኮ አቤል አቡና
አቡና አገሩ ብቻ ሳይሆን ኦርቶዶክሷ የግሪክ ቤተክርስቲያን ራሱ ተቀብላለች። ማስረጃ ካስፈለገ ማቅረብ ይቻላል።
ማስረጃ የግሪክ ቤተክርስቲያን
አሳይ ማስረጃ።
ላቅርብልህ።
አሳየን። አተልቁት፣ አተልቁት፣ አተልቁት።
እኮ ላቅርብልህ።
የግሪክ ኦርቶዶክስ ቤተክርስቲያን ያ አሳየን። ቪዲዮውን ክፈትልን።
ያ ላቅርብልህ።
Okay።
ይኸው
ቤተክርስቲያን የተቀበለችበትን
ምን እንደሚል ቆይ አንዴ፣ sorry፣ ካሜራውን ላዙሮ።
Okay።
Okay፣ የሚታይ ከሆነ ይኸው Greece has been the first Orthodox Christian country to legalize same-sex marriage.
እንግሊዝኛ ትችላለህ ሙለታ?
Despite ምን ይላል? Opposition from
እና ቃል በቃል እናንብበው። ና ቃል በቃል እናንብበው። Let's read it word by word, word by word እናንብበው።
እንግሊዝኛ ምናልባትም
ምንድን ነው የሚለው? ቃል በቃል እናንብበው። ግሪክ አለ።
አንብብ።
ግሪክ ሀገሪቷን ነው የሚለው has become the first፣ ግሪክ የመጀመሪያው ኦርቶዶክስ
ግሪክም አላለም እና እንግሊዝኛ እንደምችለው አወራ። ግሪክም አላለም። ቀጥል እሺ።
ግሪክ Greece ማለት ምን ማለት ነው bro? Greece Greece መስሎ ነው።
ቀጥል እሺ። አይ የእንግሊዝኛውን አንብብ። ቀጥል እሺ።
Greece ማለት ግሪክ አይደለም? ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አይ ቀጥል እሺ፣ ቀጥል።
Greece Greece has become the first Orthodox Christian country to legalize same sex marriage። ምንድን ነው እያለ ያለ? ግሪክ የመጀመሪያዋ ኦርቶዶክስ ሀገር ምን homosexuality ን legalize ያደረገች የመጀመሪያው ኦርቶዶክስ ሀገር ብሎ ተናገረ እንጂ the Greek Orthodox Church legalized same sex marriage የሚል ማስረጃ አለ እዚህ ላይ? የለም። የእንግሊዝኛ ክፍተት አልተማርክም። አይልም እንደዛ።
ወዴት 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 ተርጉሞ Greek has been the first Orthodox Christian country to legalize same sex marriage ማለት ማለት ነው።
እሺ ና እኔን ካላመንከኝ እኔን ካላመንከኝ No, እኔን ካላመንከኝ copy paste አድርገውና Google Translate አድርገው።
Same sex marriage ምንድን ነው?
እኔ እቀጣለሁ። ይሄ Greek church ተቀበለች የሚል ከሆነ copy paste አድርገው ሂድ።
አይ ምን እያለ ነው?
Translate አድርገው Google Translation።
እሺ ነው የምልህ።
No፣ እኔን ካላመንከኝ እኔ ማለት ነገርኩህ ያለውን እኮ ግሪክ የመጀመሪያዋ ኦርቶዶክስ ሀገር same sex ን legalize ያደረገች ሀገር እያለ ነው ያለው። Church እያለ አይደለም። Country የሚለው አይታይም እንዴ ሙለታ? You guys ወደኋላ ሄዳችሁ English መማር ካለባችሁ ተማሩ። ለምን በቃላት እንትን እንሸዋወዳለን?
ምን እያ ተርጉም አልኩህ።
ከአቤል አቡና አቤል ግሪክ የመጀመሪያዋ ኦርቶዶክስ ሀገር homosexuality legalize ያደረገች እያለን እየተናገረ ያለው እንጂ Greek
ምንድን ነው የሚለው? ኦርቶዶክስ የሚለውን ሀገር ነው።
አላለም። እየነገረ ያለው point ኡ ያለው subject ኡ ዋናው እየተናገረ ያለው እዚህ ክፍል ላይ ግሪክ የተባለችው የኦርቶዶክስ ሀገር ሀገሯን ነው mention እያደረገ ያለው። Point ኡ ሀገሪቷ ላይ ነው። የክርስቲያን ሀገር ናት ሀገሪቷ። ግን ይቺ የክርስቲያን ሀገር legalize አደረገች እያለ ነው እንጂ ያለው Greek Orthodox church ዋ basically church ዋ homosexuality ን accept አደረገች or legalize አደረገች አይልም። ምንድን ነው እንደዚህ አይነት ውሸት? በኢየሱስ ክርስቶስ ስም ይሄ እውነትም አኬ ጴንጤዎች ለኢየሱስ ይዋሽለታል ያለው እውነት ነው።
Brother፣ አይ የሆነ text እየገባልኝ ስለሆነ ነው የሚቆራረጠው ቪዲዮውን። ሀገሯ ስትቀበል ቤተክርስቲያን ያወገዘችበትን ታመጣልኛለህ?
አየህ ቅድም ምንድን ነበር ያለው guys? ግሪክ ኦርቶዶክስ የተቀበለችበትን አመጣለሁ ነበር ያለው።
አለ ወጣ
ያወገዘችበትን።
ናቲሻ ናቲሻ ቅድም ምንድን እሺ
አለ።
ይሰማል?
ናቲ ቅድም ምንድን ነበር ያለው? እዚህ ውስጥ ያላችሁ ሰዎች Greek Orthodox Church የተቀበለችበትን አመጣለሁ ነበር ያለው። ሲያየው እንደዛ አይደለም። አሁን ደግሞ ያወገዘችበትን አምጡ አለን። አቤት ውሸት! መጀመሪያ እኮ የገባኸው ኦርቶዶክስ የግሪክ ኦርቶዶክስ ተቀብላለች የሚለውን ለማሳየት ነበር። Now ልክ እንዳልሆነ ትርጉሙን አየኸው። So ምን የሚል ጥያቄ መጠየቅ ጀመርክ? ያወገዘችበትን። Come on፣ ለምንድን ነው የምትዋሸው? ናቲሻ ቀጥሉ።
ሁለታ እኔ ጋ ብቻ ነው እንትን ያደርገው pause የሆነው።
እሺ፣ ይሰማል መሰለኝና ያው እንደዚህ አንዳንዴ ዝም ብሎ እንደዚህ አይነት ክስ በነገራችን ላይ እንደዚህ አይነት ነገር ኦርቶዶክስን አይነካካትም። ይህ በጣም እንደ ይቅርታ አድርጉልኝና በጣም strict ነን እና አሁን ወንድማችን አቤል እንግዲህ የጠየቅኩ ጥያቄ ነበረ ቅድም አልመለስከውም። ስለዚህ interview ላይ እንደዚህ አይነት ነገሮችን ያው ላለመሳሳት ሞክር። ምክንያቱም public ላይ ስትናገር በጣም ብዙ ሰው ሊያየውና ሊያዳምጠው የሚችል ነገር ስለሆነ የምንናገረው ነገር ላይ research ሰርተን ብንወጣ በጣም አሪፍ ነገር ነው የሚሆነው ማለት ነው። ምክንያቱም ተገቢ ያልሆነ ነገር የተናገርከው። ስለዚህ ኦርቶዶክስ ግን እንደዚህ አይነት ነገር ውስጥ የለችም። ኦርቶዶክስ የተቀበለችበትን ማሳየት አይቻልም። አንድም Eastern ም በለው Oriental ም በለው ማንም ማንም እንደዚህ ማሳየት አይቻልም።
ጋብቻ የት ነው የሚፈጸመው? ናታን?
እ?
ጋብቻ የት ነው የሚፈጸመው? ኦርቶዶክሳውን ሲጋቡ gay ዎቹ የት ነው የሚፈጸመው?
ጋብቻ ኦርቶዶክስ ሲጋቡ ማለት ነው።
ግሪክ ኦርቶዶክስ ሲጋቡ እዛው church ውስጥ ነው የሚያጋቧቸው።
እኔ አላቅም። እንደዛ አያጋባም። ቤተክርስቲያን ማጋባት እንደዛ የሚባል ነገር የለም።
ያጋባል እንጂ እንዴ!
አሳየኝ፣ አውጣና አሳየኝ በማስረጃ።
እንዴ ጋብቻውን እኮ አሁን ሙለታ ያሳየ እኮ ሙለታ ያሳየ
ግሪክ ኦርቶዶክስ አላጋባችም፣ አላጋባችም።
ያሳየኝ ያሳየኝ በማስረጃ።
ግሪክ ኦርቶዶክስ የትኛውንም homosexuality አላጋባችም። አጋብታለች የምትሉ ከሆነ Burden of proof ኡ የእናንተ ነው የሚሆነው።
አንዴ ላውራ።
አጋብታለች ከሆነ እስካሁን አላጋባችም። ወደፊትም homosexuality ን ቤተክርስቲያኒቷ ቤተክርስቲያን ውስጥ አታጋባም።
አንዴ ላውራ።
አጋብታለች የምትል ከሆነ show us፣ አሳየን።
ያሳየናል።
የሆነ ነገር ሲገባልኝ ስለነበረ ነው ጽሁፍ የተቋረጠው። Okay, anyways የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግሪክን ትተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የመቃወም ሞራል የላትም።
ቆይ አንዴ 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 አይደለ አንዴ አንዴ ሙለታ
ይህንን የመቃወም ሞራል የላትም። ቅድም ቆይ brother፣ አንዴ አንዴ አትበል። ረጅም ሰዓት ቅድም አንተ ነው ያወራኸው ሰምቻለሁ።
እያወራን እኮ ነው መሀል ምን ሆነህ ነው? መቼ አወራን እኛ?
Brother አንዴ ተረጋጋ።
ሙሌ ሙሌ ቆይ ናቲ
ኧረ ራስህ ተረጋጋ። እንዴ ከኢትዮጵያ
ቆይ ቆይ አይ
ሙሌ
ኦርቶዶክስ ውረድ። መጀመሪያ ያመጣኸው ማስረጃ ውረድ ውረድ።
መልስ አልሰጠኸኝም። ምን ብለህ ሸሸኸው?
ሙሌ አንድ ጊዜ ቆይ Please ናቲ ቆይ ችግር የለም።
መጀመሪያ ከኢትዮጵያ ኦርቶዶክስ ውረድ።
እንዴ
ሙሌ ትናገራለህ ትናገራለህ።
ያመሃል እያወራን መሀል ላይ ገብተህ ያወራል።
ሙሌ ናቲ ጨርስ፣ ናቲ ጨርስና ሙሌ ትቀጥላለህ። እሺ እኛም ብዙ የምንናገረው ነገር አለ፣ እያዳመጥን ነው። ሙሌ ትቀጥላለህ። እሺ አባቢ፣ እስከዛ ለናቲ እድል እንስጠው። ቀጥል ናቲ።
እያወራን መሀል ላይ ገባችሁ አይደለ? ሙለታ ከዛን ወደ ኢትዮጵያ ኦርቶዶክስ በመጀመሪያ ያመጣው ኦርቶዶክስ ብላ ያመጣው መረጃ ይቅርታ መጠየቅ ሁሉ አለብህ። የተሳሳተ መረጃ ነው። እንግሊዝኛ ማንበባችን አማርኛውም ከብዶሃል። በቃ የተሳሳተ መረጃ ይዘን እንደዚህ በቃ የምንሄድ ከሆነ ጥሩ
ሲሳይ እኮ መረጃውን እያሳየ እኮ ነው።
ብለህ አትዘባርቅ brother።
ናቲ ሲሳይ ሲሳይ እኮ ሲሳይ መረጃውን እያሳየ ነው።
አሁን ካወራህ አውራ።
By the way ሲሳይ Greek Orthodox Church calls for excommunication of prime minister after same marriage vote አውግዛለች። ይኸው ሲሳይ የሚያሳይ መረጃ እያየ ሙለታ shame on you፣ ክርስቶስን በጣም ታሳፍራል።
ከእነዚህ ጋር እንዴት ብለን እናወራለን? በቃ ቀጥሉ። ለማንኛውም እንደው በጣም አንዳንዴ ይሄ አንድ አለ እንደው ይቅርታ በጣም አድርጉልኝ። የሆነ ሰው ተነሳና የኢትዮጵያ ማን ነው የግሪክ ኦርቶዶክስ እንደዚህ ተቀበለች ብሎ ሰራ። በቃ እንደው ዝም ብሎ መቀባበል ማንበብ እንኳን የሌለው እንደዚህ አይነት እውቀት እንኳን ይዘን ለመከራከር አንፍጠን።
ቆይ እኔ አንድ ጣልቃ ልግባ፣
በቃ ታሪክን የፕሮቴስታንቲዝምን ማሳየት
አንድ ጣልቃ ልግባና አሁን ዋና point ኤ እኔ አንድ ነገር አንስቼላችኋለሁ። እኔ ዋናው point ኣችን ስለ ግሪክ አይደለም፣ ስለ ሌላ ነገር አለ። ግን እኛ ልክ እንደ ኢትዮጵያዊ ይሄ ነገር ቅድም አቤል አቡናም አንስቶት ነበረ። እኛ ወንጌል አማኞች totally ይሄን ነገር አንቀበልም።
አንዴ አንዴ ሲሲ ከመውጣቴ በፊት እባክህ እንደው በጣም ይቅርታ፣ እኔ እንደዚህ እንኳን ብዬ አላውቅም። እና አቤል አቡና አሁን interview ላይ እንግዲህ ይታይ በጣም ትልቅ interview ብሎ ያዘጋጀው ላይ የኦርቶዶክስ ቤተክርስቲያን ዓለም ላይ ያለው የኦርቶዶክስ አንዳንድ አመራሮች ምናምን ብሎ mention ያደረጋቸው እነማን እንደሆኑ ማስረጃ የለውም even ማለት ነው። ያ ማለት ደግሞ ምን ማለት
ስለዚህ አለክ ስለዚህ በቃ normal እኮ ነው። በቃ ተሳስቻለሁ።
ሰው አዎ፣ በጣም ደስ ይላል።
ስለዚህ አሁን
Thank you.
አልተሳሳትክም።
ተሳስቻለሁ። ቆይ ቆይ፣ ተሳስቻለሁ ስልህ ተሳስቻለሁ።
አልተሳሳትክም። No way።
አይ ቆይ
ይኸውልህ አሁን ምሳሌ የኛ ፓርላማ ቢያጸድቀው በሃይማኖት ተቋማት ይግባ ቢባል No way።
አይ አንዴ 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 ፔትራ አቡ ያውራና
አዳምጠኝ።
ችግር የለውም፣ ችግር የለውም። ተሳስቻለሁ።
ተሳስተሃል አይባልማ። አዳምጥ።
አቤል ያውራ። ቆይ እስኪ አንድ ጊዜ ሌሎቻችን mute አድርጉ። አቡነ ያውራ።
አንዴ mute አንዴ እሺ mute አድርግለት። እሺ
የማስተካከለውን ነገር ላስተካክል። ቆይ ችግር የለውም። ተሳስቻለሁ። ምንድን ነው መሰለህ ሲጀመር የገባሁበት ጉዳይ በጣም ብዙ ጊዜ በተለምዶ እዚህ ሚዲያ ላይ በተለይ ከኦርቶዶክሳውያንና ከወንጌላውያን ክርክር አንጻር፣ ሙግት አንጻር መለጣጠፍ አለ። አሁን በሞራል ደረጃ እኔ ኢትዮጵያዊ ወንድ ነኝ። አዲስ አበባ ነው የተወለድኩት። የአንድ ሚስት እና የሁለት ሴት ልጆች አባት ነኝ። ስለዚህ በዚህ በሞራል ደረጃ ወንጌላዊ እምነት ተከታይ ብሆንም እንኳን በፍጹም ይህን ነገር ልቀበለውም accept አድርጌ ልጓዘው የምችልበት አይደለም። ስለዚህ please ኦርቶዶክሳውያን እዚህ ጋር የምነግራችሁ ነገር ወንጌላውያን አማኞችን በዚህ ደረጃ ባንካሰስ፣ በትምህርት መዋቀስ፣ በትምህርት ልዩነት መከራከር፣ ሙግት መግጠም፣ ይሄ ትምህርታችሁ ልክ አይደለም መባባል ሌላ ነገር ነው። በዚህ ጉዳይ ግን ወንጌላውያን አማኞችን መክሰስ በጣም በጣም ጽዩፍና ትክክል ያልሆነ ነገር ነው። ስለዚህ ኢትዮጵያውያን ስነ ልቦና እንዳለው ሰው ሉተራውያን እንኳን ይህን ነገር እንዳልተቀበሉት የወንጌላውያን አብያተ ክርስቲያናት መሪ የሆኑት መጋቢ ጻድቁ በፊት ለፊት ነው የተናገሩት። So ይሄ የክብር ጉዳይ ምናምን እንዳይመስላችሁ፣ ከተሳሳትን ተሳሳትን፣ ሁሉን ነገር አናቅም። So የተሳሳትኩት ነገር ትክክል ስላልሆነ sorry፣ ስለዚህ ስህተት ማለት ነው።
መስተካከል ባለበት ይስተካከላል። እናንተም ግን የተሳሳታችሁ ስህተት አለ፣ ማረም ያለባችሁ በሐሰት የከሰሳችሁት ክስ አለ፣ በተለይ ወንጌላውያን አማኞችን በዚህ ጉዳይ ላይ ማለት ነው። ስለዚህ በእሱ ጉዳይ ላይ ደግሞ እናንተ መሳሳታችሁን አምናችሁ በዚህ ጉዳይ ላይ ይቅርታ እናንተ መጠየቅ አለባችሁ፣ ልክ እኔ እንዳደረግኩት ማለት ነው። በዚህ ጉዳይ ላይ ይሄን ነገር ለክስም መቅረብ የለበትም በፍጹም በፍጹም። እኔ እዚህ ሚዲያ ላይ ምንም ሰው ሲናገር ምንም አይመስለኝም። ይሄንን ጉዳይ ሲያወጣው ግን በስጋ ሁሉ ተገለጥ ነው የሚለኝ። ምክንያቱም ያደግኩበት ስነ ልቦና እንዳልካቸው ይቅርታ ጠየቅኩ እኮ። እንግዲህ ወድቄ ምናምን በደረቴ አልሳብልህም። ይቅርታ ጠየቅኩ እኮ። So sorry ለእንደዚህ አይነት ስህተት በጣም አዝናለሁ። ትክክል አይደለም። ስለዚህ በእንደዚህ አይነት ጉዳይ ላይ ባንካሰስ የትምህርቱ ልዩነቶች ላይ ብቻ ቢወራ መልካም ነው ብዬ አስባለሁ። እኛ ኢትዮጵያውያን ናቸው፣ ኢትዮጵያዊ ነን። ኢትዮጵያውያን ደግሞ በዚህ ጉዳይ ላይ ቀልድ አናውቅም እንደ ኢትዮጵያ። እዚህ ይህን ነገር በጣም በኦርቶዶክስ ቤተክርስቲያን ባላት አቋም በጣም ጠንካራ አቋም ደግሞ እኛም ባለን አቋም ልንተማመን የሚገባ ነገር ነው እንጂ እዛ ያለ የሆነ ፈረንጅ ግለሰብ በስመ ፕሮቴስታንት ወስኗልና የሚገርማችሁ ነገር ፕሮቴስታንት ሆኖም እዛ ውጭም ያሉ በጣም መከራ እየከፈሉ ያሉ ወንጌል አገልጋዮች ፓስተሮች አሉ፣ ወንጌላውያን አሉ። ፊት ለፊት ያሉት ዜናው የሚዘግበው ይህንን ጉዳይ ለማራገብ የሚጠቀሙባቸው የፖለቲካ ፍጆታ የሆኑ ጥቅመኞችና አእምሯቸው ተላልፎ የተሰጡ ግለሰቦች ነገሩን ተቀብለውታል ማለት ሁሉም ፈረንጅ ራሱ ወንጌላዊ አማኝ ይህን ነገር ተቀብሎታል ማለት እንዳልሆነ ሊታሰብበት ይገባል ብዬ አስባለሁ። Thank you።
ሲስ ምናልባት ከተፈቀደልኝ
አቡ Thank you ልደትዬ።
አንዴ ቆይ ታሚ፣ አንድ ደቂቃ ብቻ።
ቀጥል።
በመጀመሪያ ደረጃ hot ሆነን ያወራ ነው ቤተክርስቲያኒቷ በዚህ ልክ እንደዚህ አይነት አቋም እንደሌላት ለመናገር ነው። እኔ አሁን እንደ አጠቃላይ እንደ ኢትዮጵያዊነት ስሜት ግብረ ሰዶማዊነት የሁሉም ኢትዮጵያዊ የሚቃወመው ነው። አሁን ሃይማኖት፣ ብሔር፣ ቀለም፣ ዘር ሳንለይ ግብረ ሰዶም የሚለው concept ኡ በ concept ደረጃ specially ለእኛ ሃይማኖት፣ ባህል ላለን ለኢትዮጵያውያን በእጅጉ በጣም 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 የማንቀበለው ነገር ነው እና እንዳልከው more መወያየት ካለብን፣ መተቻቸት ካለብን በርካታ ሃይማኖታዊ dogmatic የሆኑ ጉዳዮች አሉ። ይሄ በጋራ ቆመን last time ስንቃወመው እንደነበረው ሁሉ አሁንም እንደዛ ልናደርገው ይገባል። ግን ምን ነበረ መሰላ፣ ከዚህ ቀደም ቤተክርስቲያናችንን አንዳንድ እዚሁ ሚዲያ ላይ ያሉ ሰዎች የኦርቶዶክስ ቤተክርስቲያን like አሁን እኔ ያለሁባት ቤተክርስቲያን legalize አድርጋ ግብረሰዶምነትን እያካሄደች እንዳለ በሚመስል መንገድ ተጠያቂዋ ዋናዋ እሷ ናት እያሉ ረጅም ሰዓት ስንተች ነበር። ይህን እንደ አንድ አማኝ ያማል ያማል፣ ልክ ነው ብለን ሁላችንም አንቀበልም። ምክንያቱም የተተቸንበት መንገድ ትክክለኛ መንገድ አልነበረም። So እንደዛ ልክ ስንተች እኛም የምናደርገው ነገር ምንድን ነው? As a Protestant፣ መቼስ ፕሮቴስታንት ተብሎ ሲጠራ ኢትዮጵያ ውስጥ ያለችው ብቻ አይደለም፣ ሌላም ዓለም ላይ ያለው ወንጌላዊ አማኝ ነኝ እና አንተ የምትይዘውን መጽሐፍ ቅዱስ ይዞ ስለ ክርስቶስ መሰክራለሁ የሚለው አካል እንደዚህ ሲያደርግ ስናይ እኛም ያንን ማስረጃ አውጥተን defend ወደ ማድረጉ እንሄዳለን። So ግን የሚጠቅመን ምንድን ነው? ዞሮ ዞሮ አንተም እንዲህ ነህ አንተም እንዲያ ነህ ከመባባል በጋራ ግብረ ሰዶማዊነትን attack አድርጎ ሌላ መሰረታዊ የሆኑ ጉዳዮች ላይ መወያየት የሚለው ትክክለኛና እኔ የምደግፈው ሀሳብ ነው። የግሪክ ኦርቶዶክስን ብትሆን ሀገሪቷ እንደ ሀገር አልተቀበለችም። ቤተክርስቲያኒቷ እንደ ቤተክርስቲያን አልተቀበለችም። ሀገሪቷ እንደ ሀገር ግን accept አድርገዋል። ቤተክርስቲያን ራሷን የቻለች ተቋም ናት እንጂ ሀገር የሚመራት ራሷ የራሷ ሲኖዶስ ነው የሚመራት። ለሀገር ሕግ ትገዛለች። ምን በሰላም መውጣት መግባቱን፣ ወንጀል አለመስራቱን፣ ሰዎችን አለመግደል፣ ይሄ ሀገሩ የሚያወጣው ሕግ አለ። ከዛ አልፎ ተርፎ ቤተክርስቲያኒቷ ደግሞ መንፈሳዊ ልጆቿን የምትመራበት ደግሞ የራሷ ደግሞ ሕግ አላት። ያ ሕጓን ደግሞ አስጠብቃ ትሄዳለች። ያንን ሕግ ተቀበይ አይላትም። ቤተክርስቲያን ከዚህ በፊት የነበሩት መሪዎች ሲያስጨንቋት ለክርስቶስ ብላ ቆማ ሞትንም ተጋፍጣ አልፋለች። የአሁንም የግሪክ ሀገር በሀገር ደረጃ ቢቀበልም ቤተክርስቲያኒቷ ለምን አንድ አማኝ አይቀርም እውነቷን ይዛ ትቀጥላለች። So ኦርቶዶክስ እንደ ኦርቶዶክስ የተቀበለችበት ቦታ ላይ የለም። እንደ አጠቃላይ ኢትዮጵያ ውስጥም የለም፣ ውጭ ሀገርም አልተቀበለችም። Attack እያደረገች ነው ያለችው። ጭራሽ እንደዚህ አይነት ነገር ያላቸውን ሰዎች በትምህርትም በሌላ አይነት መንገድ ወደ ልቦናቸው እንዲመለሱ even በቀጥታ ጠቅላይ ሚኒስትሩም እንኳን excommunicate ተደርጓል ከቤተ ክርስቲያን፣ which is በዚህ አቋሙ መጥቶ ከቤተ ክርስቲያን ሚስጥራት መካፈልም እስካይችል ድረስ ማለት ነው።
So ይሄ ነገሮች አሉ እና እንደዚህ ባንተቻች መልካም ነው። እውነቱን ለመናገር ኢትዮጵያ ውስጥ እየተስፋፋ ባለበት ሰዓት ላይ፣ እኛ በምንጨቃጨቅ ሰዓት ላይ፣ እነሱ ዕለት ተዕለት የተስፋፉ ባሉበት ሰዓት ላይ፣ እኛ ክርስቲያኖች ነን ብለን ራሳችንን at least መጽሐፍ ቅዱስን ይዘናል ብለን የምንናገር ሰዎች እዚህ ነገር ላይ መከራከራችን፣ በሀሳብ ተለያይተን አንተ ትደግፋለህ፣ አንተ ትደግፋለህ የሚለው ስህተት ነው። እኔ ውስጥ የሚደግፍ ባገኝ መቃወም ነው ያለብኝ። አቤልም አቤል ውስጥ ሆኖ የሚደግፍ ካለ መቃወም፣ እርስ በእርስ አንድ ሆኖ መቃወም ነው እንጂ በዚህ ልክ መወቃቀሳችን ልክ ነው ብዬ አላስብም። Yes፣ ዓለም ላይ የተቀበሉት ያጋቡ የፕሮቴስታንት ቸርቾች አሉ። እነሱን አልቀበልም አልክ መብት ነው። በቃ አልቀበልም ካልክ በእነሱ መተቸት አለብህ ብዬ እንደ እኔ እንደ ግል አላምንም። ግን እኛ እንደ ኦርቶዶክስ all over the world Eastern ሆነ Oriental ኦርቶዶክስ እንደ ሀገር አልተቀበለችውም የሚለው ነገር ሊታወቅ ይገባል። እግዜር ያክብርልን። በመሀል hot ሆነን የተነጋገርናቸው የቃላት ልውውጦች ካሉ ይቅርታ በእኔ በኩል። አመሰግናለሁ በጣም።
ልደትዬ፣ እኔ እድል ባገኝ ከአቤል ብዙ ነገር እንማራለን። እኔ በጣም ደስ ያለኝ ነገር አቤል ስህተት ነው የተናገርኩት ነገር ባለማወቅ ነው ካለ በኋላ ግን ስህተትን በይቅርታ የፈታበት አፈታት በጣም ድንቅ ነው። ሌሎች ግን አንድ ወንድማችን ሲሳሳት እሱ ስህተቱን ሲያርም መከራከርና መቃወም ብቻ ፍላጎት የሆነብን ሰዎች እንደዚህ አይነት ነገርን ብንማር ከወንድማችን አቤል። አቤል አይ ልክ አይደለሁም አስተካክላለሁ ለሚባል ወንድም ከወንድሙ ስለሚማር፣ ሌሎቹ ግን አቤል ተሳሳተና በቃ አቤልን support ማድረግ አለብኝ ብለን የምንከራከረውን ክርክር ብናስተካክል እላለሁ። አቤልዬ ተባረክ ስለ ልብ ቅናት።
ምንድነው አሁን እዚህ ቤት ውስጥ የገባሁበት ምክንያት ከነ ሙለታ ጋር አላየሁትም። ሙሌን ተከትዬ ነው የመጣሁት። አንድ ቪዲዮ አሳይታችኋል ይመስለኛል ከወሬያችሁ እንደተረዳሁት። ግን በጣም ብዙ ጊዜ በተለምዶ ጴንጤ ሙሉ የ homosexual ደጋፊ እንደሆነ የምታስቡበት መንገድ አለ። በቃ በጣም የተሳሳተ አመለካከት ማለት ነው። የሆኑ ሰዎች በእንደዚህ አይነት እርኩሰት ቢወድቁ እኛ የምንከተለው ሮሜ መጽሐፍ ምዕራፍ 1 ነው። እግዚአብሔርን እያወቁት እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ስለዚህ ለማይረባ አእምሮ አሳልፎ ተሰጡ የሚል የተደላደለ ሕያው የሆነ የእግዚአብሔር ቃል አለ። ይሄ የማይረባ አእምሮ ውጤት ነው። ሰው ወደ እንስሳ፣ እንስሳነትም አይደለም፣ ከእንስሳነት ባለፈ እንስሳ እንኳን by default አእምሯቸው ለተቃራኒ ጾታ ነው እንዲነሳሳ ተደርጎ የተፈጠረው። ይሄ ግን ከእንስሳነትም በታች የሆነ አጸያፊ ድርጊት ወንጌላዊ አማኞችን በፍጹም በፍጹም አይወክልም። የሆኑ የግለሰቦች በዚህ ጉዳይ ላይ ቢወድቁና ቢሳሳቱ እነዛ ሰዎች ሙሉ ወንጌላዊ አማኞችን እንደሚወክሉ አድርጎ ነገሮችን ማሰብ በዛው መንገድ ደግሞ ሌሎች ጥፋቶች እንድናጠፋ ያደርገናል። ስለዚህ በዚህ መንገድ ነገሮችን ባናጋግል ጥሩ ነው። ከኦርቶዶክሳውያንም አንጻር በትክክል እንደዚህ አይነት ነገር ወንጌላዊ አማኞች ያደርጓል ተብሎ ማሰቡ ትክክል አይደለም። So ለዚህ ነው የገባሁት እንጂ የመግባት ሀሳብ ኖሮኝ አይደለም። ስለዚህ አቋማቸውን
ይቅርታና ግን ከኦርቶዶክሳውያን እኮ የመጣ ትችት እኮ አይደለም አቤላ። ማለት ኦርቶዶክሳውያን ዝም ብለው ፕሮቴስታንቶች ላይ ለማስወራት ያነሱት ሀሳብ አይደለም። ከራሳቸው ከፕሮቴስታንትም ጭምር ይሄ ነገር በ church ውስጥ የተስፋፋ እንደሆነ የራሱ ህብረት እንዳለው ያወሩ ሰዎች አሉ እና ካስፈለገ ማሳየት እችላለሁ። እና ልክ እኛ እናንተን attack ለማድረግ ያደረግነው እንዳይመስል።
አውቀዋለሁ። ስዩም አንቶኒዮ በዚህ ጉዳይ ላይ የሚሰራ ሰው ነው። በጣም የተወደደ ዶክተር ነው። በጣም የተወደደ ዶክተር ነው። ስለዚህ የጉዳዩ ባለቤት ወይም ብዙ ዓመት ይህን ጉዳይ እንደሰራ ሰው የእርሱ ሙያም የእሱ ብዙ ነገር የሚሰራበትም ስለሆነ በዚህ ጉዳይ ላይ ተስፋፍቷል ብሎ ነገሩን ቢያጮኸውም ያን ያህል አለ። ኢትዮጵያ ውስጥ even if ኢትዮጵያ ውስጥ ይሄ ጉዳይ ተስፋፍቷል። እኛ እኮ የምናውቃቸው ነገሮች አሉ እዮባ፣ በጣም የምናውቃቸው ነገሮች አሉ። ሃይማኖታዊ ክብረ በዓሎች ሲደረጉ እንደዚህ አይነት ጽዩፍ ነገር የሚያደርጉ በሰበብ ምክንያቱም officially ነገሮች ሲጣበቡ፣ ሆቴሎች ሲጣበቡ ወንድምና ወንድም ጓደኛና ጓደኛ ነን ብለው ገብቶ ጽዩፍ ነገር የሚያደርጉ ሰዎች አሉ። እንደዚህ አይነት ነገሮችን እየተከተሉ ስለዚህ ሃይማኖት ውስጥ ተወሽቀው ይሄን ነገር ያደርጉታል ማለት፣ ማህበር ውስጥ ተወሽቀው ያደርጉታል ማለት የማህበሩ አቋም አይደለም። ስለዚህ አሁን እዮብ እንደ ማስረጃ ማንሳት ያለብህ ከዚህ ግለሰብ የበለጠ ስለ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ሀሳብ መስጠት የሚችሉት እውነቱን ለመናገር መጋቢ ጻድቁ ናቸው። መጋቢ ጻድቁ አመራር ናቸው። የአብያተ ክርስቲያናት መሪዎች ናቸው። ከዛ ካለፈ ደግሞ የወንጌላውያን አብያተ ክርስቲያናት ህብረት council መሪዎች አሉ። ገባ? በዛ ደረጃ ነው ነገሮችን ስንሰማ መስማት ያለብን። ከዚህ አንድ ዶክተር ተነስቶ በዚህ ጉዳይ ላይ ሀሳብ ስለሰጠ እሱ ያለውም ደግሞ 100% ትክክል ነው ማለት አይደለም። የሰራው ስራ አለ፣ ያጠናው ጥናት ይኖራል። ግን ታማኝ የሆነ መረጃ መውሰድ ያለብን ከአመራሮቻችንና በሰነድ ካስቀመጥነው ስምምነት ነው እንጂ ዝም ብለን ተነስተን የግለሰቦች ንግግር አምጥተን ይሄ ነገር እንደዚህ ነው ማለት የለብንም። ስለዚህ አሁን
እኔ የጠቀስኩልህ ግን አቤላ እንትን ለማለት አይደለም። እኔ ትናንትናም እዚሁ ጋር እዚሁ ቤት ስናወራ በግለሰብ ድክመት የትኛውም church ወይም ቤተክርስቲያን አስተምህሮ ነው እየተባለ እንዲወሰድ አልፈልግም። እንደዛም አይነት እምነት የለኝም። ግን ምን ብለህ ተናገርክ ቅድም? ወደ ወንጌላውያን እንደዚህ አይነት ክስ ይመጣል ብለህ ስላልክ ክሱን እኛ የሆነ ዝም ብለን ቆፍረን አምጥተን የወረወርነው ነገር ሳይሆን እናንተውም ጋር ያሉ ለምሳሌ ይሄ ሰው ሲናገር church ውስጥ እንደተስፋፋ ራሱን የቻለ ህብረት እንዳለ ተናግሯል። ስለዚህ የመረጃ ምንጭ ብጠቅስ አሁን ለምሳሌ እኔ ላወራሁት ነገር ይህን ሰው ጠቅሳለሁ ማለት ነው። አይ ፈጽሞ ስህተት ነው ካልክ ማስረጃ ጠይቃለሁ። አይ አለ ግን ቸርቿን አይወክልም ወይም ህብረቱን አይወክልም ካልከኝ እስማማለሁ። የሆኑ ሰዎች ኃጢአት ስለሰሩ የሰው ሁሉ ሁሉን ይወክላል የሚል እምነት የለኝም። ግን ያችን ብቻ እኛ ያመጣናት ነገር አይደለችም ለማለት ብቻ ነው።
ቢኒያም ይዞት የመጣው ቢኒያም ምስኪኑ ይዞት የመጣው ቪዲዮ ነው የተነሳንበት፣ እንግዲህ ከነበርክ ማለት ነው ኢዮብ። ስለዚህ ቢኒያም ይዞት የመጣውን ነገር homosexual እንዳልሆነ ያንንም እንደዛ እንዳልሆነ ግልጽ ነው። ግን ከጥላቻ በመነሳት የወንጌላውያን አማኞችን በአጠቃላይ ለመወንጀል ነው። እኔ ተው ብዬዋለሁ በዛ ሰዓት፣ አንተ እንደዛ ካደረክ እኔ ብዙ ላወጣቸው የሚችሉ ጉዶች አሉ አንተ ጋር። ስለዚህ ተው ወደ ትምህርት እናውራ ብያለሁ። ሊያወጣ አልቻለም። ስለዚህ በአጭር ቃል እንደዚህ አይነት ያልተደረገ መወነጃጀል በትምህርት ደረጃ ለዛውም በጽሁፍ ደረጃ promote አናረግም። በጽሁፍ ደረጃ ተጽፎ ግብረ ሰዶም እንደዚህ promote አናረግም። እንግዲህ ወንጌላውያን አማኞች ያደረገ እንደ ብቻ የሆነ ያደረገ ካለ ተቀበል እኛ ማለት አይደለም፣ ተቀበልን ማለት አይደለም። ያ ያደረገ ሰው አካል ይወገዛል ማለት ነው፣ ያደረገው አካል ማለት ነው። ስለዚህ በዚህ ጉዳይ ላይ ተደጋጋሚ አይነው ለወንጌላውያን አማኞችንም especially ለእኔ ያላችሁን ጥላቻ እናውቃለን፣ አውቃለሁ። እንዲህ እኔ ጥላቻችሁ አናታችሁ ላይ ወጥቶ ሌላ ነገር እስካትናገሩ እስካትጽፉ ድረስ ሁሉ ጥላቻ ነው የምትጽፉት እና በዚህ መንገድ
አንተ ግን ቤተክርስቲያን ላይ ላቀረብከው ክስ ማስረጃ አለ? ሙለታ፣ ቤተክርስቲያን ላይ ላቀረብከው ክስ ማስረጃ አለህ አንተ?
ያው ታምረ ማርያም ነው ያቀረብኩት እኔ ማስረጃ ብዬ ያቀረብኩት ታምረ ማርያም ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ግብረ ሰዶም ይፈቅዳል? ግብረ ሰዶም ይፈቅዳል? አድርጉ የሚል ፈቃድ አለው ግብረ ሰዶም?
እንዴ የሴት ማህፀን አይ ከዛ በላይ ነውር የሆነ አልኩ። እንግዲህ አፈወርቅ የተባለበትን መንገድ
በማ ሚዛን? በማ ሚዛን? በማ ሚዛን ነው እሱ ነውር የሆነው?
በማን ሚዛን? እንዴ አሃ ትክክል ነው እያልከኝ ነው? የሴት የሆነች ሴትዮ ሀፍረተ ስጋ መሳምን ልክ ነው እያልከኝ ነው?
በማ ሚዛን ነው አንተ ልክ አይደለም ያልከው ነው ያልኩህ። ያንተን የጠየኩህ።
ይሄ በማህበር በየትኛው ሚዛን ይሄን ልክ ልታደርግልኝ አትችልም።
በየትኛው ሚዛን ስትል የማንን ወክለህ ምን ማስረጃ አለ?
በየትኛው ሚዛን ይሄንን ልክ ልታደርግልኝ አትችልም። ልክ ነው ካልከኝ ልክ ነው በለኝና በምን ሚዛን ልክ እንዳልሆነ ልንገርህ። ልክ ነው እያልክ ነው?
ለምሳሌ እሺ ቆይ ቆይ አንዴ። ለምሳሌ ቅድም ወንድ ለወንድ ተቃቅፎ ዳንስ የሚመስል ነገር እያደረጉ ነበር አይደል? እሱ ግብረ ሰዶም አይደለም ያልከኝ እኮ በአንተ ሚዛን ነው አይደለ? አይ እሱ ግብረ ሰዶም አይደለም ብለኸኝ እኛ ጋር ትመጣና ግን ለግብረ ሰዶም ማስረጃ አድርገህ ትጠቅሰዋለህ።
በማንም ሚዛን ወንድ ለወንድ
ይኸው እንደዛ ከሆነማ እኮ
ተቃቅፈህ ነው ከወንድ ጋር ሰላም የምትባባለው። Even ግብረ ሰዶም ነው እሱ።
ተቃቅፎ እኮ አይደለም፣ ይሄ እኮ ዳንስ እኮ ነው የያዙት።
ዮባይ
እየተሻሹ እኮ ነው broski።
No።
ሰላምታ ነው እንደመተሻሸት።
አየህ አሁን ያንን ግብረ ሰዶም ነው ወይ አቤላ ቀጥል።
እንትን ሙሌ አሁን እንደ እንትን ነው እዮባ፣ አሁን ለምሳሌ እኔ እዚህ አዲስ አበባ ተወልጄ ነው ያደግኩት እና እንደ ቦታችን፣ እንደ አስተዳደጋችን፣ እንደ አዋዋላችን አሁን ለአዲስ አበባ ልጅ ጓደኛና ጓደኛ እጅ ለእጅ ተያይዞ አይሄዱ።
የክፍለ ሀገር ልጆች እጅ ለእጅ ተቆላልፈው ሲሄዱ ታያለህ። ወንድና ወንድ ሆነው ነገር አይምሯቸው ውስጥ እንደዚህ አይነት ነገር ገብቶ ወይም እንደዚህ አይነት ሀሳብ ገብቶባቸው ሳይሆን ለነገሩ ካላቸው ግንዛቤ አንጻር ጽዩፍ አይደለም። ወንድና ወንድ ይጨባበጥ፣ እጅ ለእጅ ተያይዞ ሊሄድ፣ ተቃቅፎ ሊሄድ ይችላል የገጠር ማህበረሰብ መካከል። ምክንያቱም ይሄ ጸያፍ ነገር አልገባም ማህበረሰብ ውስጥ፣ አመለካከት ውስጥ። እኛ ግን እናውቃለን የማንና የምን መገለጫ እንደሆነ። ስለዚህ even if እንዲህ አንድ ላይ ራሱ አንድ ክፍል ውስጥ መተኛት አንፈልግም ከወንድ ጋር፣ ምንም ስለሆነ አይደለም። የተለያየ አማራጭ ነፃነታችንን እንፈልጋለን። አይምሯችን በእንደዚህ አይነት ነገር ስለተበላሸ፣ ይሄ ነገር በጣም እየተስፋፋ ስለመጣ፣ ስለዚህ አሁን እዛ ጋር ቪዲዮ ላይ ያለው ነገር አግባብ ነው ወይ እንደ ኦርቶዶክስ ውጪ እንዳሉ ተመልካቾች ሲታይ ለእነሱ ይሄ ስሜት መስጠቱ ምንም ጥርጥር የለኝም፣ ትክክል አይደለም እና ልክ ነው። አሁን ኢዮብ ሲያየው ይሄ ነገር ልክ አይደለም ምናምን ቢል በቃ ልክ ነው። ከውጭ ነው ያለከው፣ ወንጌላዊ አማኝ አይደለክም። የምታውቀው ነገር አለ ስለ homosexual ጸያፍነት። ስታየው ያን ነገር ነው የሚመስልክ first ስትመለከተው ማለት ነው። Church ውስጥ አንድ ሰው ለአንድ ሰው ይጸልያል፣ እጁን ጭኖ ይጸልያል። አንዱ ለአንዱ ይጸልይ የሚባል ጸሎት ስነስርዓት አለ። አንዱ ለአንዱ የሚጸልይበት መንገድ፣ በዛ መንገድ እየጸለዩ ነው። ሙዚቃ ተከፍቶም ነበረ። ከዛ ነገር ጋር ተያይዞ እንደዚህ አይነት ምስል የፈጠረው ምስልና የእናንተ የተሰማችሁ ስሜት ራሱን ችሎ ትክክል አይደለም እያልኩኝ አይደለም። ትክክል ነው የተሰማችሁ ስሜት፣ ግን ሰዎቹ እንደዛ ነው ወይ ያደረጉት ሲባል አይደለም፣ አይደለም። አሁን ሰዎቹ ጉዳዩን ሲያደርጉት ያደረጉበት ልብ፣ ያደረጉበት ሀሳብ፣ ያደረጉበት ድርጊት ያንን በተመለከተ የታሰበ አይደለም። አንዱ ለአንዱ እየጸለየ ነው ያለው እንጂ homosexual በሚያደርጉት መንገድ ዳንስም አይደለም፣ ምንም እየተደረገ አይደለም። አይቼዋለሁ ቪዲዮውን። ቪዲዮውን ስመለከተው ልክ እንደ አንድ ወንጌላዊ አማኝ እኔ ምን እያደረጉ እንደሆነ ባቅም፣ ነገር ግን ሌላ ደጅ ያለ ሰው፣ የሌላ እምነት ተከታይ፣ እሱን ኦርቶዶክስ እምነት ተከታይ atheist ሲመለከተው፣ ሌላ ማህበረሰብ ሲመለከተው የሚሰማው ስሜት ግን ያ በመሆኑ እኔ አልፈርድባቸውም። ለዚህ ነው የምናደርጋቸውን ነገሮች በተለይ የሚደረጉ ድርጊቶች church ውስጥ መስተካከል አለባቸው ብዬ በግሌ ማምነው። አንዳንድ እንቅስቃሴዎቻችን በተለይ ወደ ደጅ ሲወጡ ወንጌልን ከማስነቀፍ አንጻር፣ ኢየሱስን ከማሰደብ አንጻር፣ በእጃችን በውስጣችን የያዝነውን ጌታ ከማስነቀፍ አንጻር ልክ ያልሆነ ትርጉም ስላላቸው መጠንቀቅ አለብን። ስለዚህ እኔ አሁን ኦርቶዶክሳውያን ለምን እንደዛ ተሰማቸው አልልም። ስሜቱ ትክክል ነው። እንደዛ እኔ አሁን አንድ የሆኑ ሰዎች ብመለከት እንደዛ እንደዛ ነው የሚሰማኝ። ግን እነዛ ወጣት ልጆች እያደረጉ ያሉት ጸሎትና ጸሎት ብቻ እንጂ በእንደዚህ አይነት አመፅ የተያዘ ሀሳብ አይደለም ያለው።
እኛም ጋር ይኸው ነው። ማለት ለምሳሌ ውጭ ያሉ ሰዎች ሲረዱት የተረዱበት መንገድ ከሚያውቁት ነገር አንጻር ነው አልክ። ትክክል ነው። በቃ እንደዛ ተረዳን፣ ግን አይደለም አልከኝ። ካልሆነ ጥሩ ነው። በነገራችን ላይ አለመሆኑን ነው የምፈልገው። ካልሆነ ብዬ ስግጥ አልልም፣ ምክንያቱም መሆኑ ስለማይጠቅመኝ ማለት ነው። በነገራችን ላይ የኢትዮጵያ ቤተክርስቲያን ለጉብኝት እንመጣለን ያሉ ግብረ ሰዶሞችን ከልክላለች። አትጎበኙትም ቅርሴን ብላ። እንዴ እነሱ መምጣታቸው እኮ እንደው ገንዘብም እኮ አለው አይደለ? ሲጎበኙ ምንም ይቅርብኝ ነው ያለችው። ስርዓቴን፣ እምነቴን፣ ባህሌን ያበላሻል ብላ ከልክላለች። በዚህ ደረጃ አቋም ያላት ቤተክርስቲያን ነች። ከዚያ የሆነ ሰው ይነሳና እሱ አይምሮ ውስጥ የተፈጠረውን ነገር ወይም ለሱ ያን ንባብ ግብረ ሰዶም ፈጠረበት። ለምን እንደፈጠረበት አላውቅም። ምክንያቱም መገለጫው ስላልሆነ ማለት ነው። ሙሉ ሀሳቡን ካየነው ሀሳቡ ይሄ ግብረ ሰዶማዊነት ምናምን አይደለም። ስሜት የሚባል ነገር የለውም። ይሄ በጾታ መካከል ያለ ስሜት እንኳን የለውም። ጉዳዩ ነገረ ክርስቶስን ለማስረዳት አምላክ እንዴት ከሴት ማህፀን ይወጣል ብሎ ለተቃወመ ሰው የተሰጠ ከበሬታን የሚገልጽ ነው። ሌላ ነገር የለውም። ልክ ሚዛናዊ እንድትሆኑ አቤላ ሚዛናዊ ለመሆን እየሞከረ ነው። ሌሎቻችሁ ሚዛናዊ ሆናችሁ እንድታስቡት የምፈልገው አንድ ነገር ነው። በዚህ ጨርሳለሁ። ምንድነው እሱ? እናንተ ጋር እንደዚህ አይተርጎምብን ብላችሁ ስትጨርሱ እኛ ጋር እንዲህ ካልተተረጎመ ብላችሁ አትሞክሩ። አሁን ሙለታ አይ ያኮ ጸሎት ነው ምናምን ይልና ያብራራዋል። እኛ ጋር መጥቶ አይ ግብረ ሰዶም ነው ይላል። አይ አይደለም፣ እኛ እንደዛ እንረዳው፣ ክፍሉም እንደዛ አይገልጽም ነው ብሎ ይደርቃል ማለት ነው። መሆኑን ይፈልገዋል፣ እንደዛ ማውራቱን ይፈልገዋል ነው የሚያስብለው።
ከንፈር ተሳሙበት።
ስለዚህ ከዚህ አንጻር በእናንተ እንዳይተረጎም ከፈለጋችሁ እኛም ጋር ተርጉሙት ነው።
ከንፈር ከንፈር
ምን አልከኝ ቤትራ?
ቴራ?
ነው ወይ? እኛ በመጽሐፋችን አለ እንደዛ የሚል?
በየትኛው መጽሐፍ?
ነው በፈለግከው ምናልባት ቅዱስ ትውፊቱም ይሁን።
ኔትወርክ እሺ መጣ ፒተር።
ፒተር ለመከራከር ነው ወይስ ሀሳቡን support አድርገህ ነው? ፒተር ብትነግረኝ።
እየተቆራረጠ ነው፣ አልሰማሁትም ሲጀመር።
አሁን
ቆይ ሰሚ ቆይ አንዴ ከዮባ ጋር አንድ የጀመርነው ሀሳብ አለ።
አዎ ቆይ ወይ አቤል እሺ
ቅድም
እሺ
ስዩም አንቶኒዮን ያሳየበት እንትን አለ። እኔ አሁን ስዩም አንቶኒዮ ያለውን ጥንቃቄ፣ ዶክተር ስዩም አንቶኒዮ ያለውን ጥንቃቄ ይሄን ነገር ከኢትዮጵያ ወንጌላውያን አማኞች ብቻ ሳይሆን ከሀገሪቱም ይሄ ክፉ ነቀርሳ እንዲወገድ እንዳይገባ የመከላከል ስራ፣ የማንቃት ስራ በጣም የሰራ ዶክተር ነው። በጣም የሚመሰገን ወንድም ነው። ነገር ግን እንደዚህ አይነት ህብረቶች አሉ ከተባለ በኢትዮጵያ በህገ መንግስት ደረጃ ይሄንን ጽዩፍ ድርጊት የምትቃወም ሀገር ናት። በሀገር ደረጃ so ለህግና ለህግ አግባብ እነዚህን ሰዎች አሳልፎ ማህበሩን አሳልፎ ሰጥቶ እነዚህ ሰዎች ህጋዊ የሆነ እርምጃ እንዲወሰድባቸው ማስደረግና ማድረግ ነው እንጂ ያለበት አሉ ብሎ በደመስማሳው ያለማስረጃ ወይም ደግሞ ማህበሩን ሳይጠቁም protect አድርጎም በዚህ መልኩ መግለጽ አለበት ብዬ አላስብም። ቪዲዮውን ስለተመለከትኩ ነው። ስለዚህ ጉዳይ ምንም አላልኩም እስካሁን ድረስ። ስለዚህ
እሱ ሁለተኛ ነገር ነው አቤላ።
መጠቆም አለበት። ለመሰለ አሁን ቅድም evidence አምጡ እንደተባለ ሁሉ ለዶክተሩ evidence መጠየቅ አለብን።
ልክ ነው፣ መጠቆም አለበት። ግን እሱ ሁለተኛ ነገር ነው።
የት አሉ evidence አምጣ። እነዚህ ሰዎች በማህበር ደረጃ አሉ የወንጌላዊ አማኞች ውስጥ ካልን እሱም evidence ማምጣት አለበት። ይሄንን ጉዳይ ለምን አሉ ሲል በቪዲዮ ሲወጣ interview ሲያደርግ ይኸው እናንተ ደረጃ ወንድሞች ጋር መጥቶ፣ ኢትዮጵያ ወንድሞቻችን ጋር መጥቶ እናንተ ደረጃ ደርሶ ይሄ ነገር አይምሯችሁ ውስጥ ግርታ ፈጥሯል። ግርታ ብቻ አይደለም፣ ነገና ከነገ ወዲያ ለልጆቻችን፣ ለወጣቶች፣ ለማህበረሰቡ ራሱ ጠንቅ ነው። እንደዚህ አይነት ማህበር እንዴት survive አድርጎ ይኖራል እሱ እያወቀ እና እሱ ብቻ ደግሞ
አሁን አቤላ ይሄ አሁን የመጀመሪያ ከኛ በበለጠ እናንተ መጠየቅ ያለባችሁ ጉዳይ ነው ማለት ነው። የመጀመሪያው ምክንያቱም እናንተ ጋር የበለጠ የሚፈጥረው ነገር ስላለ እንደ ሀገር ሁላችንም ይመለከተናል። ለሕግ ተላልፈው መሰጠት አለባቸው ወዘተ። ነገር ግን ይሄን ማድረግ አለማድረጉ፣ ማስረጃ ማቅረብ አለማቅረቡ ሁለተኛ ነገር ነው። እኔ ስጠቅሰው ይኸው ወንጌላውያን እንዳለ እንዲህ ናቸው ብዬ እኮ አይደለም የጠቀስኩት። አንተ ላወራኸው ምን ብለህ እኛ ላይ እንዲህ የሚሰነዘር ነገር አለ ብለህ ላልከው፣ አይ እኛ ከሜዳ ተነስተን ዝም ብለን አውርተን አይደለም። እንዲህ ያሉ ሰዎች በእናንተ ውስጥ ስላሉ ምንጩ የመጣው ወይም ሀሳቡ ራሱ ያለው የመጣው ይሄ እንዲህ አይነት ነገር አለ የሚለው ከእናንተው ነው እንጂ እኛ ከሳሽ ሆነን አይደለም ብዬ እኛ ኦርቶዶክሳውያን እናንተን ዝም ብለን እየከሰስን አለመሆኑ እንዲታወቅ ብቻ እንጂ ይኸው ይሄ አለ፣ ስለዚህ በቃ ማስረጃ ነው፣ ስለዚህ እነሱ እንዲህ ናቸው ለማለት አይደለም። እና ማስረጃ ምናምኑን ያው እናንተ ብትጠይቁት የተሻለ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
ቅድም እኮ ያልከው ኢዮባ እሱ ጥሩ ነበረ። ቅድም ያልከው ነገር አንተ ተአምረ ማርያም እኛ የምንረዳበት አውድ አለ፣ እሱን ደግሞ እናንተ የተረዳችሁት ነገር አለ። ስለዚህ which means እናንተ የተረዳችሁበት መንገድ ልክ አይደለም፣ ተአምረ ማርያም እኛ በራሳችን የምንረዳበት መንገድ አለ ብለሃል። That's why እሺ ተአምረ ማርያም እናንተ የምትረዱበት መንገድ ብለን ይሄንን ለዛ ነው እኔም ቢንያምን እረፍ፣ ይሄንንም አናንሳ፣ የእናንተም አይነሳ፣ ይሄንንም አታንሳ፣ ልክ አይደለም፣ ዝም ብለህ አጉል የሆነ ክስ ነው፣ የሰዎቹን motive አታውቅም ብዬ ያልኩት ማለት ነው። ስለዚህ አሁን ያንን የሰዎቹ motive አናውቅም። ስለዚህ ተአምረ ማርያማችንም እኛ እንተረጉማለን። የነዛ ሰዎች motive ም አናውቅም። እንተወው ከሆነ that's እኔም የፈለግኩት እንተወው ነው እንጂ እኔ የግድ እኔ በተአምረ ማርያም ጉዳይ እንወያይ አይደለም ያልኩት። እኔ ሲጀመር ቢንያምን ተው ይሄን ነገር አታንሳ፣ ከፈለክ በትምህርት እንወያይ ለማለት ነው የገባሁት። እና አሁንም ትምህርታዊ በሆነ ነገር ብናወራ የተሻለ ነው። ትምህርታዊ የሆነ ነገር አይ የእናንተ ልክ አይደለም ከተባለ ግን እሺ እሱስ እንዲሁ ዝም ብሎ ሰዎች ለጸሎት ብሎ ያደረጉትን ነገር ነው። Officially ግን የተጻፈ ነገር አለ እናንተ ብለን ያነሳ ነው እኛ። ስለዚህ ያንን እናንተ
Officially የተጻፈው እኮ ግብረ ሰዶምን የሚገልጽ አይደለም አልኩህ እኮ። Officially የተጻፈው ነገር ግብረ ሰዶምን የሚገልጽ ሳይሆን አምላክ ሰው የሆነበትን መንገድ፣ መናፍቁ የተከራከረበትን የተጸየፈበትን፣ ሰዎች እንዴት አምላኬ በዚህ ማህፀን ይወለዳል ብሎ እንዲተፉበት በማድረጉ አይ እርሱስ አክብሮታል ብሎ ደግሞ ቅዱስ ዮሐንስ ክብሩን መግለጹን የሚናገር ንባብ እንጂ አንተ እንዳሰብከውም እንዲሆን እንደምትፈልገውም አይደለም ነው ሀሳቡ ሲጀመር ማለት ነው። ስለዚህ ቆይ ቆይ አንዴ ቆይ አንዴ
አምላክ ሰው መሆኑን ለማስረዳት የሴት ኀፍረተ ስጋ መሳም ልክ ነው ነው የምትለኝ? አሁንም?
አሁን እሱ አስፈላጊ አይደለም። በነበረበት ወቅት ነው
ኢዮብ
እኔ አንዴ ጣልቃ
ያ ታሪክ እኮ ነው።
ኢዮብ
ልግባ። እዮብ
ቆይ አንዴ
ኢዮብ ኢዮብ
አንዴ እኔ ጣልቃ ልግባ።
አንዴ እሺ
ፍቃድ ብፈቅድልኝ ሲሲ
አንዴ ጣልቃ ልግባ።
እሺ እሺ ቆይ አንዴ
አንድ ጊዜ ፍቃድ ብፈቅድልኝ
አንዴ ቆይ አንዴ ቆይ እኔ ጣልቃ ልግባ።
አንዴ
ብፈቅዱልኝ
ቆይ አንዴ ጣልቃ ልግባና ቆይ አንድ ነገር እኔ ልበል።
ሀሳቤን እንትን ልበል
እኔ እንደዚህ አይነት ጉዳይ እንኳን ከኦርቶዶክስ ወንድሞቻችን ጋር ቀርቶ ከሙስሊም ሀገሪቷ ላይ ካለው ከማንም ሃይማኖት ከሌለው ሰው ጋር በጋራ ሆነን የምንቃወመው አንደኛው ጉዳይ ምንድን ነው? ግብረ ሰዶማዊነትን ነው። የትኛውም ቤተ እምነት ቢቀበል እንኳን እኛ ሀገር ሌላ ዓለም ላይ እንዳለው እንኳን መጥቶ በመቀበል ደረጃ እንኳን ቢደርስ ነፍሳችንን ሰጥተን ይህ ነገር ትክክል አይደለም፣ አግባብነት የለውም፣ መቅረት አለበት፣ ከሀገሪቱ ላይ መጥፋት አለበት ብለን በጋራ የምንቆምበት ጉዳይ ላይ መጨቃጨቅ አለብን ብዬ እንትን አለንም እና በጋራ ቆመን even እኛ ሀገር ላይ እንዲህ አይነት ወሬ እንዳይሰማ እንዲጠፋ የምንፈልገው የምንሟገትለት ጉዳይ ነው መሆን ያለበት እንጂ አንደኛው እንደሚቀበል አንደኛው እንደማያስተምርና አንደኛው እንደማያስተምር እንደዚህ አይነት ክርክሮች ቅድም ልደት ያለው ነበር። እኛ እንደዚህ ስንከራከር እርስ በርስ ስንበላላ ነገርየው ሀገራችን ላይ ጉልበት አግኝቶ በኋላ ላይ no ማለት የማንችልበት አቅም ላይ ሳንደርስ በፊት ቶሎ መንቃት ያስፈልጋል። ይህ ሃይማኖት ከሃይማኖት የሚለያይ ጉዳይ ሳይሆን ሁሉም ሃይማኖቶች በጋራ ቆመው ይሄ ነገር ትክክል አይደለም፣ ነውር ነው፣ ጽዩፍ ነው፣ ኃጢአት ነው ብለው የሚከላከሉት ነገር ነው መሆን ያለበት ብዬ ነው ማስበው። በዛ ልክ ብታወሩ ጥሩ ነው። የእምነት ልዩነት አለን፣ የትምህርት ልዩነት አለን። ማንኛውም የኦርቶዶክስ ትምህርቶቿ ላይ ግብረ ሰዶማዊነትን የሚያበረታታ ትምህርት የላትም። ይሄ ሁላችንም የምናምንበትና የምንስማማበት ነው። እኛም ከወንጌላውያን ጋር ስንመጣ ይህንን ነገር የሚቀበል የሚያስተምር ምንም አይነት ትምህርትም document ም ወረቀትም የለም እና በዛ ልክ ነገርየውን በጋራ ብንቃወም effective እንሆናለን ብዬ ነው የማስበው። ከዛ ልክ ብታወሩ ደስ ይለኛል። በዚሁ እንቀጥል።
ያ በቃ ኢዮብ ሀሳቡን ካልጨረሰ ሲሲ ኢዮብ ሀሳቡን ካልጨረሰ ኢዮብ ሀሳቡን ይጨርስ። ታምረ ማርያም ላይ ግን ከመድረሱ በፊት ግን አቤል አቡና በተናገረው ባደረገው interview አይ ልክ አይደለውም ተምሬያለሁ ይቅርታ ብሏል። ሙለታ ግን አብረህ የተከራከርክበትን የኢትዮጵያንም አይደለም የግሪክ ኦርቶዶክስንም ይቅርታ መጠየቅ አለብህ ብዬ ነው ማስበው። ልክ ከወንድም ብልጠትን ተምረህ ይቅርታ መጠየቅ አለብህ። የግሪክ ኦርቶዶክስም የወንድ ለወንድና የሴት ለሴት ጋብቻን እንዳልፈቀደችና እንዳልተቀበለች ሁሉ የኢትዮጵያም ኦርቶዶክስ ተዋሕዶ ይሄንን የወንድ ለወንድና የሴት ለሴትን ጋብቻ እንዳልፈቀደች ሁሉ ከወንድም አቤል አቡና ተምረህ አንተም ይቅርታ መጠየቅ አለብህ ብዬ ነው ማስበው። ከዛ በኋላ ግን ታምሩ ላይ እናውራ እናውራ የሚለውን ከወንድማችን ኢዮብ ጋር መቀጠል እችላለሁ።
አንተ ተማር ተመስገን። አይ አንተ ተማርና አንተ ተማር።
ይቅርታ መጠየቅ ያው
እነሱ ይቅርታ ጠይቀዋል። እኛን ስለ ቆይ ቆይ brother፣ እኛ ወንጌላውያን አማኞች ግብረ ሰዶም ከስር ሙለታ ግብረ ሰዶም ነው የሚሉ ሰዎች ይቅርታ ጠይቀውኛል።
ስለምኑ ስለምኑ ይኸውልህ ቆይ ቆይ ቆይ
Still አሁንም ሙለታ ግብረ ሰዶም ደጋፊ ነው፣ ግብረ ሰዶም ነው፣ ግብረ ሰዶም ነው እያሉ ምን አይነት የተንሸዋረረ አመለካከት ቢኖርህ እንደሆነ አላውቅም።
ይኸውልህ እነሱ guest ላይ አይደሉም። እኔን ስማኝ ቆይ እኔን ስማኝ ሙለታ አንድ ጊዜ ስማኝ። ይኸውልህ እኔን ስማኝ። የተንሸዋረረ ችግር የለውም ስደበኝ። እኔ ወንድምህ ነኝ፣ ስድብህን እቀበላለሁ። ግን ልጠይቅህ የምገባው ታች ላይ comment የጻፈ ሁሉ guest ላይ የለም። Guest ላይ ያለ ነው እኔ፣ አንተ፣ ኢዮብ፣ ፈለገ፣ ልደት፣ ሌሎች ሰዎች ነን ያለ ነው። እዚህ ጋር ያለን ሰዎች guest ላይ ስናወራ 870 ምናምን ሰው እያዳመጠን ነው ያለው። ስለዚህ ወንድማችን አቤል አቡና ልክ አይደለም የተናገርኩት ነገር ባለማወቅ ነው። ከዚህ በኋላ ግን አይሰራውም፣ ይቅርታ ጠይቋል። አንተም መከራከር የክርስትናችን ወይም የቤተ እምነታችን ትልቁ መስፈርትና መሰረት ሳታደርገው አሁን ለተናገርኩበት ቃል ልክ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ የግሪክ ኦርቶዶክስ ተዋሕዶ ወንድ ለወንድና ሴት ለሴት ጋብቻን አትፈቅድም። ቤተ ክርስቲያኗ እንደ ቤተ ክርስቲያን ተቃውማለች። ደግሞ እኛ ኢትዮጵያውያን ደግሞ ፈጽሞ አንቀበለው። ሙስሊሙም ፕሮቴስታንቱም የትኛውም ይህንን ነገር አንቀበልም፣ ልንቀበልም አንችልም። ስለዚህ ለዚህ ነገር ለተናገርኩት ይቅርታ ብትል ምን ችግር አለው ነው ወንድሜ
ወገኔ የተነሳ
ታሜ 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 አንዴ ሙሌ ልግባ። ታሜ ምንድን ነው መሰለክ እዚህ ጋር ምን መሰለክ፣ እዚህ ጋር አሁን ብዙ ሰው እኮ የማይሆን አስተያየት ሰጥቷል።
ወይ አቤት።
እውነቱን ለመናገር ለምሳሌ ቅድም አንድ ቪዲዮ አምጥቶ እንደዚህና እንደዚህ ናችሁ ጴንጤዎች ተብሎ ማብራሪያ እየተሰጠ ነበር። ፈለገ ሀሳብ እየሰጠ ነበር። ናቲም ሀሳብ እየሰጠ ነበር። በተለይ የኢትዮጵያ ወንጌላውያን አብያተ ክርስቲያናቶች ላይ ማለት ነው። ይቅርታ መጠየቅ ከጀመርን ሁላችንም ነው እዚህ ጋር ይቅርታ መጠየቅ ያለብን። እኔ አሁን ነገሮችን በይቅርታ መዝጋት አሁን እንደ እንትን እንደ እንቅፋት ተደርጎ ሙለታ ላይ ብቻ ሀሳብ የሚሰጥበት ጉዳይ ሳይሆን አሁን ከታች ሙለታ gay ነው ምናምን እያሉ ነው የሚጽፉ ሰዎችም አሉ። ያው እኔ commentary አይመለከተኝም፣ ግን ሌሎቹም ይቅርታ መጠየቅ ባለባቸው ጉዳይ በኢትዮጵያ ወንጌላውያን ቤተክርስቲያን ላይ በሰጡት አስተያየት ይቀበላሉ። እንደዚህና እንደዚህ ባሉት ላይ ይቅርታ መጠየቅ አለባቸው። እዚህ ሙለታ ላይ ብቻ የሚጣል ዕዳ አይደለም ተሜ፣ ሁላችንም አንዳችን አንዳችን ላይ
አቤል ልክ ነህ እኮ፣ ያ ሰው ይምጣ፣ አቤል ያ ሰው ይምጣ፣ ችግር የለውም። እነ ልደትም እነ ኢዮብም ካጠፉ በዚህ ሰዓት ላይ ይቅርታ ይጠይቃል። ያ ሰው ቪዲዮ ሲከፍት ነበርኩኝ፣ guest ላይ ነበር። ሙለታ ግን የተናገረበት አሁን guest ላይ ነው ያለው። ከወንድም ነው የምትማረው። እኔ ከአንተ ብዙ ነው የምማረው።
ተምዬ በቃ አቤል የራሱ Okay ተሜ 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 አንዴ ቆይ፣ ይኸውልህ አቤል የራሱን responsible ወስዶ አቤላ ራሱ ይቅርታ ጠይቋል።
ይቅርታ ማለት በቂ ነው።
ግን ይቅርታ ካጠያየቅን እኔን ጨምሮ ማለት ነው፣ እኔን ጨምሮ ሁላችንም እዚህ ይቅርታ እየተጠያየቅን ነው የምናድረው። ስለዚህ ዋናው ነገር ይቅርታ መጠያየቅ ሳይሆን እግዚአብሔር ኃጢአት ነው የሚለውን ነገር በጋራ መቃወም ነው።
አንድ ጊዜ ሲሲ ቆይ አንድ ጊዜ ሲስ አንድ ጊዜ
ዋናው ትልቁ ነገር እንደዚህ አይነት ጽዩፍ ነገር በጋራ መቃወም ነው ይመስለኛል። እሺ።
ሲስ አንድ ጊዜ እንቃወማለን ለተባለው ነገር ምን አለ መሰላችሁ፣ በጣም ግልጽ ሆኖ እኮ በቃ ባለቀበት ሰዓት ላይ ነው አሁን ሙለታ ለምን እንደሆነ አላውቅም፣ እንደዚህ አይነት ነገር መናገሩ አስፈላጊ አይደለም ከመሰረቱ። ሲቀጥል ጥያቄዎችን መጠየቅ ፕሮቴስታንቶች ወንድሞች የሃይማኖት መመስረቻቸው ሆኖ ተገኝቷል ማለት እያለን እንደዛም እያለን አልነበረም ስናወራ የነበረው። ይሄ ምን ማለት ነው? Okay፣ የጀመርነው በቪዲዮ ነው ብሏል ሙለታም ሰምታችሁታል። እና ያ ቪዲዮ ምን ማለት ነው? Okay አምልኮ ነው እና ምን አይነት ልምምድ ነው? አምልኮ ከሆነ ምን አይነት ልምምድ ነው እያልን ጥያቄ ጠየቅን። ጥያቄ ጠየቅን እንጂ አይ no የለም አሁን ላይ ኢትዮጵያ ውስጥ ያሉት ሙለታን ጨምሮ ግብረ ሰዶምን ይቀበላሉ ትምህርታቸው ነው እያልን አልተናገርንም። ለምሳሌ ከውጭ የተቀበሉ አሉ ወይ? አዎ። የምን church? Lutheran church አልኩ። Okay አይ እነሱ ውጭ ነው ያሉት፣ ኢትዮጵያ ውስጥ ያሉት ይቀበላሉ ወይ? አይ እኔ ኢትዮጵያ ውስጥ ስላሉት ማስረጃ የለኝም። ያንን ተናግሬ ያለሁኝ። ሲቀጥል ሙለታ ግን የሃይማኖት መመስረቻ ማለት doctrine ያልሆነ ነገር አንስቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ትቀበላለች ለማለት ሞክሯል። ስለዚህ ፍትሐዊ አእምሮ ካለው ማንም አያስገድደውም ሲጀመር።
ፈለግዬ ታች ላይ አይሰማም፣ ታች ላይ አይሰማም። አሁን ትሰማለህ። ቀጥል። Pause ሆኖ ነበር ታች ላይ።
እሺ ስለዚህ በጣም ይቅርታ በቃ ቅድም ያልኩትን አልድገመው። ሙለታ doctrine ያልሆነን ነገር አንስቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሃይማኖት መመስረቻ ይህንን ትቀበላለች ሲለን ስለነበረ ማንም የሚያስገድደው የለም። ፍትሐዊ አእምሮ ካለው ይቅርታ ይጠይቅ፣ ካልጠየቀም ግን ችግር የለውም። ምንም እዚህ ጋር ብናስገድደው ነገር የለም። በቃ ፍትሐዊ አእምሮ ካለው ብቻ ያደርገው፣ ካልሆነ ግን ችግር የለውም ይተወው። ይህን ለማለት ፈልጌ ነው። ሲስ አመሰግናለሁ።
Well እንግዲህ ያነሳነው እኛ እናንተ ወንጌላውያን አማኞች እንዲህ ናችሁ ብሎ ቢንያም ምስኪኑ የሚባል ትምህርት ላይ አንድም ቀን ሲሞግት
አረ ቢንያምን ቢንያምን ትተህ ተወው በእናትህ። ቢንያም የለም በቃ አሁን በተባለው ላይ
ቆይ ናታል አንዴ አንዴ okay። ስለዚህ ቢንያም ምስኪኑ የሚባል ትምህርት ላይ አንድም ቀን አውርቶ አያውቅም። እንዲህ በየ guest ኡ እየሄደ የወንጌላውያን አማኞችን ስም የሚያቆሽሽ የሚሰድብ ሰው ገብቶ ይህንን ነገር ሲያደርግ ነበረ።
ሙለታ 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 አይሰማም?
ስለዚህ ይህንን ነገር አታድርግ፣ ትክክል አይደለም ብየዋለሁ።
አይሰማህም ወይ? አይሰማም? ማወራው ከተሰማ እዚህ የሌለ ሰው personal በሆነ ነገር ትምህርት ላይ አውርቶ ማያውቅ ምናምን የሚለውን ገለጻ ትተውና ሀሳቡ ላይ ብቻ ታወራለህ።
ይሰማል። ያነሳው እሱ ነዋ። ለምንድን ነው ደግሞ mute የምታረጉኝ?
ሲኖር በግል ሄደህ አውራው።
አዊ
ምክንያቱም እየሰማ ስላልሆነ ነው። ስለ ግለሰብ አታውራ፣
ስልጣናችሁን ለማሳየት
አይ ማንም ማንም mute አይ ማንም ማንንም mute አያርገው።
የሌለ ሰውንም ለመናገር አትሞክር እያልኩ ነው።
No, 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 no።
አይ mute ማ እያረጉኝ ነው። Mute ማ እያረጉኝ ነው።
አይደለም።
It's okay።
አይ አይደለም፣ ኔትወርክ እየተሰማ አይደለም።
የሌለ ሰው የሌለ ሰው ስም አንስተህ አትናገር።
አንተ ጋር እያደረጉ አይደለም።
ግባና ቢኒያም
ትምህርት ላይ ማያወራ ምናምን የሚባለው ገለጻ ልክ አይደለም።
እሺ አንድ okay፣ ቢኒያም አንድ ቁጥር ላክልኝ ላስገባ። ቢኒያም እሺ፣ ቢኒያም ላክልኝ። እሺ ቢኒያም፣ ማንም ሰው guest ላይ ያለ ሰው mute አትደራረጉ። Moderator I think ለሁላችሁም አለ። ማንም ሰው ግን mute አይደራረግ። እታች ያለ የሚሰርቧችሁ ሰዎች
ያ ዞሮ ዞሮ እኛ ያላደረግነውን ነገር በወንጌላውያን ስም ይሄንን ግብረ ሰዶም እየተስፋፋ ነው በ church ተብሎ
ኧረ ይሰማል ድምጼ?
አንዴ ናቲ mute አድርገው።
ተከሰናል። አጠቃላይ ወንጌላዊ
አንዴ ናቲ mute አድርገው።
ስለዚህ ያንን ስለሆነ እኔ እንዲሁም ታምረ ማርያም ለማንሳት አይደለም የነበረው ፍላጎቴ። ይሄ ነገር ተውና በትምህርት እናንሳ። እንዲሁም አይ እረደኝ ግደለኝ ነው ያለው ቃል በቃል ጥሩትና ግደለኝ እረደኝ ከዚህ ውጭ ካወራው አለ። ስለዚህ ይሄንን ነው የማወራው፣ ከዚህ ውጭ አላወራም። ሲሳይ ይሰማል ድምጼ?
ይሰማል ይሰማል።
ሙለታ ትሰማለህ? ሙለታ።
Okay፣ የሚሰማ ከሆነ ግደለኝ ረደኝ ከዚህ ውጪ አላወራም አለ።
ኔትወርኩ ነው። ኔትወርክ።
ከዚህ ውጪ አላወራም አለ። ስለዚህ ከዚህ ውጪ የማታወራ ከሆነ እኔ ደግሞ ይኸው እናንተው መጽሐፍ ላይ ያለውን ተአምረ ማርያምና ገድላትን ድርሳናትን አነሳና ያለውን ነውር አወጣለሁ አልኩት። በዛ ነው ማውራት የጀመርነው። ስለዚህ ምንድን ነው እያልኩ ያለሁት? ቢኒያም ነው ይህን ነገር የጀመረው። ምን ብሎ? እናንተ ጋር ይኸው ግብረ ሰዶም ናችሁ ብሎ። አሁን still በነገራችን ላይ ግብረ ሰዶም እዚህ guest አምጥታችሁ ድል ብትሰጧቸው እንዳለ 80 ምናምን percent፣ 90 ምናምን percent የሚሆን ኦርቶዶክስ ሙለታ ግብረ ሰዶም ነው ይላል። ይዚ ይሄንን እያሉ ግን እናንተ just ይሄንን ስለሚሉ እኔ ስለ ክርስቶስ ከዚህም በላይ ብባል ግድ የለኝም። ጥሩ ነገርም አልጠብቅም። Actually እንደዚህ ከሚሉ ሰዎች ጥሩ ነገር አልጠብቅም እና ስለዚህ personally እኔን እየነኩኝ ምንም አይመስላችሁም። እዚህ guest ብትሰጧቸው እንዲሁ ቢገሉኝ፣ የፈለጉት ቢያደርጉ፣ ቢሳደቡ፣ ቢያንቋሽሹ፣ ምን ቢሉ ደስታቸው ነው። ስለዚህ እኔ ደግሞ ቀጥላለሁ። እኔ ደግሞ ወንጌልን እሰራለሁ፣ ነውሩንም እገልጣለሁ።
ሙለታ ግን ከይቅርታ ጋር አንተ ላጠፋው ሙለታ አንተ ላጠፋው ስህተት ነው ማለት ለወንጌል መነቀፍ ነው።
I'm sorry እንግዲህ ምንም ላደርግ አልችልም። በነገራችን ላይ ይህንን ይቅርታ ነገም ታምረ ማርያም አንስቼ ነውሩን ልገልጥ እችላለሁ። ይቅርታ ልጠይቅ አይደለም፣ ነገም አንስቼ እገልጠዋለሁ።
ለወንጌል መነቀፍ ነው።
ተሙ mute አድርግለት አንዴ።
እ?
እሺ እድል ስጡኝ። እስካሁን ምንም በጣም አፈናችሁ።
ተው እባክህ አንተ ወንጌል ትላለህ እንዴ? ተመስገን ተው አንተ
ቆይ አንዴ አንዴ ሙለታ
ወንጌል ገብተህ ያውቃል?
ስለ ወንጌል አታውራ።
ግን ወንጌል ምንድን ነው? እስኪ ንገረኝ።
ሙለታ አንዴ ኧረ በጌታ
እስኪ ወንጌል እኮ አታውቅም እኮ አንተ።
አንዴ ርዕሱን ወደ ሌላ አትውሰዱት።
ቆይ አንዴ ርዕሱ ወደ ሌላ እንዳይሄድ አጠር አጠር ያለ ነገር ምንድን ነው?
አንዴ ሁለታችሁ mute አድርጉት። እሺ።
ቢኒያም ሳይኖር አንድ ነገር አንስተሃል ሙለታ። ያው እዚህ ሰዎች ፊት ነው እንግዲህ 900 ሰው አለ። ምን የሚል ነገር ግሪክ ኦርቶዶክስ LGBTQ ትቀበላለች ወይም ደግሞ same marriage ን ትቀበላለች ብለህ እንግሊዝኛ አለማወቅህን አሳይተህ ከዛ እንደተሳሳትክ አሳይተህናል። አሁን ለዛ ይቅርታ ትጠይቃለህ አትጠይቅም? አስሬ መቶ ጊዜ ቢኒያም አትበል። በቃ ቢኒያም የለም። በቃ ይቅርታ ጠይቅ የተባልከው false information ስለሰጠህ ነው። ሰው ይቅርታ የሚጠይቀው false information ስለሰጠህ ነው።
አይ ቢኒያም ታች ቆይ ቢኒያም ታች አለ። ቆይ አንዴ ቢኒያም ታች ስላለ አይ ቢኒያምን በጣም
አይ ነው የቢኒያምን ጉዳይ ይጨርሳሉ። ቢኒያምን አስገባው። ለዚህ ይቅርታ ትጠይቃለህ አትጠይቅም? ተሳስተሃል። የኦርቶዶክስን ስም ለማጥፋት ነው የተጠቀምከው false information ማለት ነው። አይ ነው እንረዳዋለን። እንግሊዘኛ እንትን አለ ማለት ነው። ግን ይቅርታ በቃ በዚህ ጠይቅ ነው። 10 ጊዜ 100 ጊዜ ቢኒያም ቢኒያም አትበል።
ናቲ አንተ ራሱ ተሰምቶት
Guys
ድምጼ ይሰማል?
ይቅርታ ይጠይቅ እንጂ አንተ ለምን ታስገድዳለህ?
ታዲያ አቤልዬ ታዲያ እዚህ ጋር ሰምተኸዋል። እኔ ለወንጌል እነቀፋለሁ እሰደባለሁ ከዚህ በላይ ይላል። ራሱ ላጠፋው ስህተት አይደለም።
አይ እሱ ከዚህም በፊት
እኮ ራሱ አሁን እኮ በግድ ይቅርታ ይጠይቅ ማለት ነው።
ቆይ ስማኝ አቤልዬ፣ ራሱ ላጠፋው ስህተት ለወንጌል ነው ትለኛለህ?
ኧረ guys
ቆይ ከዚህም በፊት እኮ ሙለታን ብዙ ሰው ይሰድበዋል። በእርግጥ comment ላይ ያሉ ሰዎች የኦርቶዶክስ እምነት ተከታዮች ናቸው አብዛኞቹን የሚሰድቡ ሰዎች። ሲሆን እንደ መስተካከል ካለብን መስተካከል ነው፣ ምንም ጥርጥር የለውም። ሁላችንም መስተካከል አለብን። እዚህ ውስጥ ደግሞ perfect የሆነ ሰው የለም። ሁላችንም ስህተት አለብን። ስንናገር ራሱ አስተምሮን ከመናገር የበለጠ personal የሰዎችን ነገር attack ማድረግ እንወዳለን። ስለዚህ መስተካከል፣ ነገሮችን ማረም የሁላችንም ድርሻ ነው። ስለዚህ የሙለታ ብቻ አይደለም።
አቤል አሁን እየሰራ ያለው red herring fallacy ነው። Direct እንትን ጥያቄውን ወይም ደግሞ የተነሳውን ሀሳብ shift እያደረገ የተነሳው ሀሳብ በቃ false information አስቀምጧል። ይቅርታ ይጠይቅ፣ ወደ ሌላ ርዕስ እንሂድ። በጣም ዛግን ማለት ነው። በቃ የተሳሳተ መረጃ የተሳሳተ ንባብ አንብቧል። ለዛ ይቅርታ ይጠይቅ። አንተ ይቅርታ እንዳልከው የተሳሳተ ነው ሳያቅ ነው ያለው፣ ወይም ደግሞ አውቆም ሊሆን ይችላል። በዛ ይቅርታ ይጠይቅ። አሁን ሰው ሰደበ ምናምን ይሄ red herring fallacy ነው። ጥያቄውን ወደ ሌላ divert ማድረግ ማለት ነው። እኔም ተሰድቤያለሁ፣ ሁላችንም ተሰድበናል። ተዋቸው comment ላይ ያሉትን። ስለዚህ የተናገረው ኦርቶዶክስን ልክ እንደ ቤተ ክርስቲያን እንደ ተቋም ይሄን ነገር ትቀበላለች ብሏል።
እናንተ እኮ ናታን ወንጌላውያን አማኞች ብላችሁ ግብረ ሰዶም ይቀበላሉ አላላችሁም?
ተው አንተ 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 በቃ ተው ይቅርታ በል፣ አፍህን በል በቃ ይቅርታ ትላለህ አትልም?
ብላችኋል አላላችሁም?
ካላልክ ውረድ ወይ እኔ እወርዳለሁ።
ብላችኋል አላላችሁም?
በቃ ወደ ሌላ ርዕስ
እናንተ ወንጌላውያን አማኞች Okay፣ ወንጌላውያን አማኞች ግብረ ሰዶምን ይቀበላሉ ብላችኋል።
አምጣ ማስረጃ።
ፈለገ ብሏል፣ አንተም ብለሃል።
አሜሪካ ያሉት፣ አዎ፣ አሜሪካ ያሉት።
አይ ኧረ ኢትዮጵያ ውስጥም ብላችኋል brother። ኢትዮጵያ ውስጥ ያለውን አይደል አሜሪካ ያሉ ናቸው የተቃቀፉት።
አምጣ ማስረጃ አምጣ። ኢትዮጵያ ውስጥ አምጣ። እኔ የተናገርኩትን አምጣ ማስረጃ።
ሀሳቡ የተነሳው በማን ነው?
እኔ የተናገርኩትን አምጣ ማስረጃ። ይህ ወሬ አልፈልግም። እኔ እንዳንተ ዝም ብዬ ወሬ አላወራም።
ወንድሞቼ የተናገሩትን አንተ ወንድሞቼ የተናገሩትን አልደገፍክም።
አምጣ ማስረጃ። አየህ፣ ወሬ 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 ብቻ ወሬ ብቻ።
አንተ ወንድሞች እነ ፈለገ የተናገሩትን ወይ እነ ቢኒያም እነ ኢዮብ የተናገሩትን ልክ አይደለም?
ቆይ በቃ mute አድርግ። አሁን በቃ mute አድርግ፣ mute አድርግ፣ በቃ mute አድርግ።
ልክ ነው።
አንተ ብለህ ስትከስ ከዚህ በኋላ አንተ ብለህ ስትከስ ያ ሰው የተናገረውን ነገር ማስረጃ ይዘህ ክሰስ። አሁን ቅድም እንደዚሁ አፍህን በልቶ ኦርቶዶክስ ትቀበላለች ይቻላል የማይሆን ነገር አመጣ።
ሲጀመር የተነሳ ነው በዚህ ሀሳብ ነው።
ይቅርታ ጠይቅ።
በአጠቃላይ ይኸውላችሁ አሁን ሀሳቡን
አሁን ሌላ ነገር በቃ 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 ወደ ሌላ ርዕስ ከሄደ ይኬድ በቃ። አሁን እንደው ዝም ብሎ ይቅርታ እንደው ትልቅነት ነው በእርግጥ ይቅርታ እና እንደ ተሳሳትክ እንኳን እያወቅህ ይቅርታ ማትጠይቅ ምን አሁን ክርስቲያን ነኝ ትላለህ አንተ። በጣም ነው የሚያሳዝን ይሄ። እንደ ቤተ ክርስቲያን ነው አንድን ቤተ ክርስቲያን የከሰስከው ወይ ደግሞ false accuse ያደረግከው።
welcome። ትንሽ ቁጠር።
አይ አሁን መሀል ላይ አትግባ እሺ።
ትንሽ
በጣም ነው የሚያሳዝነው።
እንትን
ሰው እንደ ግለሰብ ብትከስ
ወደ እንትን ናቲ ወደ ግል
አይ አቤላ አቤላ
አቤላም አንዴ ቆይ፣ ይሄ እንትን እንበለው እንቋጨው መሰለኝ።
ወደ ግል እንዳይገባ።
ምክንያቱም ከዚህ በፊትም ግሪክ ቤተክርስቲያን፣ ጆሲ አንዴ ቆይ፣ የግሪክ ቤተክርስቲያን ግብረ ሰዶምን ፈቅዳለች የሚል ቪዲዮ አንድ ወንድም ሰርቶ ፕሮቴስታንት ወንድም ምላሽ ተሰጥቷል።
ከዛ በፊት ግን እባካችሁ
እንደዛ ለመሆኑ ዜናውን ሁሉ አሳይተን፣ የተቃወሙ ኦርቶዶክሳውያን አሳይተን፣ የቤተክርስቲያኒቷንም መግለጫ አሳይተን ውሸት መሆኑን ተናግረናል። So ከዛ አልተማሩም። ዛሬም ደገሙት፣ ነገም ሊደግሙት ይችላሉ። እኛ ማድረግ ያለብን አንድ ነገር ነው።
ቪዲዮ ላይ ያለ ነገር ነው። ኢዮባ ኢዮባ እዚህ የተናገረ ሰው አልነበረም።
ለእኔ እኮ ነው እኮ እዮባ።
እዚህ የተናገረ ሰው አልነበረም።
ለእኔ ነው እኮ የተመለሰልኝ። እኔ ተናግሬ ይሄንን ቪዲዮ የግሪክ ኦርቶዶክስ ይሄንን ደግፋለች ብዬ ስናገር እንግሊዝኛውን ተርጉማችሁ አንተ ጋዲሳ ሌሎችን ብላችሁ ተቃውማችሁኛል። ስንፈታው ልክ ነው፣ አልተቀበለችም። ይሄን ነገር እኮ ለእኔ እኮ ነግራችሁኛል። እዮብ ካስታወሳችሁ guest ላይ ጋዲሳ እየፈታልኝ ማለት ነው። በቃ እኔም እኮ እንደ ሙለታ የግሪክ ኦርቶዶክስ ተቀብላለች ብዬ ነበረ፣ ግን ይቅርታ ጠይቄበታል።
ትክክል። ስለዚህ አሁንም
ትክክለኛ መረጃ ስላልሆነ።
ችግር የለውም። አሁን ይቅርታ መጠየቅ አለመጠየቁ ሳይሆን ዋናው ነገር እኛ እውነቱን ማሳየት ነው። እውነቱን ህዝቡ ያያል። ከዛ በውሸቱ ጸንቶ የሚኖርን ሰው ሰው አንቅሮ ይተፋል እና ያን ያህል አስደናቂ አይደለም። በተረፈ አንድ ነገር እንደው እንደዚህ አይነት ነገሮች ሲነሱ እንደው የኢትዮጵያ ቤተክርስቲያን በመጽሐፍቶቿ የሚለው ክስ የውሸት እንደሆነ እኛም እንደማንረዳው እንደማንፈቅደው፣ ይልቁኑ ደግሞ ቤተክርስቲያናችን እንዲህ አይነት ችግር ያለባቸውን ጎብኚዎች እንኳን እንዳልተቀበለች፣ ገና እንዳይመጡ ከጅምሩ እንደተቃወመች፣ ለዚህ ነገር ያላትን ጽዩፍነት ቤተክርስቲያናችን በተደጋጋሚ አሳይታለች። ስለዚህ በግብሯም በመጽሐፍቶቿም ቤተክርስቲያን ይሄ የለባትም። የሆነ ሰው መሰለው መሰለው ነው። እኛ እንደዛ እናምንም፣ መጽሐፍቶቿም አይሉም። የሆነ ነገር ወደዛ ሲመጣ ግን እንደው ለመመለሻ የሚመስል ነገር ለመወርወር ባይጣር ጥሩ ነው እና እግዜር ይስጥልኝ። መልካም ቀን።
ቢኒያም ቢኖር ኖሮ ነገሩ እኮ አራት ነጥብ ከመነሻው ይደመደም ነበር። እንትን ነው በቃ። አሁን እኮ ነገሩን እኮ ተግባብተናል። ከዚህም በፊት በነገራችን ላይ በእንደዚህ አይነት እንቅስቃሴ ውስጥ ከኦርቶዶክስ እና ወንጌላውያን አማኝ በተቃርኖ ቆመን አናቅም፣ ሀሳብም ሰጥተን አናቅም። ይሄ በጣም እጅግ አጋንንታዊ የሆነ ልምምድ እንደሆነ እናምናለን። በጣም እንትን የምንለው ለማንኛውም ተባረኩ። Thank you። መልካም ቀን።
ቆይ አቤል አቡና እባክህ አትውጣ እባክህ። ቅድም ቪዲዮ ላይ ስታወራ በእርግጥ የጠየቅ ያወራው ሌላ ርዕስ ነበረ። ካቶሊክ ቤተክርስቲያን ፈቅዳለች የሚል በጣም ስህተት ነው እና ካወራ ለምንድን ነው እንደዛ ያወራው? ብዙ ካቶሊኮች እንደዚህ አይነት platform ላይ የለንም። አዎ የለንም፣ ግን ስህተት ነው ያወራኸው፣ ልክ አይደለም። ካቶሊክ ቤተክርስቲያን የት ላይ ነው የፈቀደው?
የካቶሊኩ Pope አልፈቀዱም ይሄንን Pope ፍራንሲስ?
ምን ላይ ነው የፈቀዱት? ማስረጃ መስጠት ትችላለህ? Pope ፍራንሲስ ስለመፍቀዳቸው?
Bless እናደርጋለን ብለዋል። Brother፣ እንባርካቸዋለን ብለዋል።
መባረክ ማለት ነው in person ያ ሰውዬ ኃጢአተኛ ነኝ ባርኩኝ ብሎ ከመጣ እንባርካቸዋለን ብለዋል። ለሱ ከፈለጋችሁ እኔም ልሰጣቸው
እንዴት አድርገን የምትባርከው brother? ተመለስ ብለህ መገሰጽ ሲገባ አንድ homosexual ወንድና አንዴ ተረጋጋ። ቆይ።
እንዲመለስ ነው የምትጸልይለት።
አይደለም፣ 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 እንደሱ አይደለም brother።
እራሳቸው ያሉት ነው። ይኸውልህ ዳኒ፣
እንደዛ አይደለም። እኔ ራሴ ሰምቻለሁ brother።
ይቅርታ ዳኒ ተው፣ አንተ ጋር አይደለም እያወራ ያለሁት። በጣም ዳኒ ይቅርታ፣ እኔ አንተ ጋር አይደለም እያወራ
አንድ ጊዜ አንዴ፣ no, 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 no። አቤል ልቀጥል። Sorry አቤል ከፈቀድክልኝ እቀጥላለሁ። እሺ።
ቀጥል ዳኒ።
I'm talking with አቤል አቡና።
አንድ ጊዜ ዳኒ አቁም።
No. አይ፣ ያላሉትን ለምን ትላለህ? ማን ነው ያሉትን ለምን ትክዳለህ?
ለምን ይኸውልህ እኔ Dicastery of ያወጣውን Fiducia Supplicans ን ሙሉ በሙሉ አንብቤዋለሁ።
እንደውም ልጨምርልህ ልጨምርልህ ቆይ
አንተ ከመረጃ ከሚዲያ ነው ቃርመህ የመጣኸው።
ልጨምርልህ brother
ስማ፣ 60 Minutes ላይ የሰጡትን interview ማየት ትችላለህ ስትፈልግ ሂደህ።
ልጨምርልህ እኮ ልጨምርልህ brother፣ ከራሳቸው አፍ የሰማሁትን ልንገርህ።
አልፈቀዱም ያልኩበትን አይደለም ዳኒ አቁም። ሲጀመር አንተ ጋርም አላወራሁም። እኔ እናንተ ሌላ ሌላ መስመር ላይ ነን።
ቆይ አንዴ መረጃ ይውጣ።
ቢያንስ እኔ ባለሁበት እውነት እናውራ።
ጆሲ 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 አንዴ mute አድርገው።
አቁም እባክህ፣ ከአንተ ጋር አይደለም ወሬ እኔ።
ጆሲ አንዴ mute አድርገው። እሺ ጆሲ mute አድርገውና በዚህ ዙሪያ ተናግሯል የሚል ሰው፣ መረጃ ያለው ሰው፣ ዳኒ መረጃ ካለ መረጃዋን ከፍተ በመረጃ በደቂቃ አውሩ። እኔ ዋናው ዓላማችን ነገር ለማጽደቅ አይደለም።
ለእኔም እድል ስጠኝ
እሺ እሺ ዴቭም ጥያቄ አለ።
እኔ አቤል አቡና የካቶሊክ ቤተክርስቲያን ፈቅዳለች ብለው ስላሉ Pope Francis, he said the blessing is for everyone፣ ነገርየው sacrament አይደለም እና blessing is not marriage and also I ካኖት ዱ ዛት ብለዋል። እና ከየት ወስደህ ነው የካቶሊክ ቤተክርስቲያን እንደዛ ፈቅዳለች ብለህ ያልከው? Explicitly በቃ በግልጽ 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 የካቶሊክ ቤተክርስቲያን homosexuality is an intrinsical sin ብሎ አስቀምጧል። አራቱ እግዚአብሔር ከሚጸየፋቸው ኃጢአቶች ተብሎ በካቶሊክ ቤተክርስቲያን ያለ ነው። Blessing is imparted to each individual even though it is sinner ብለው ተናግረዋል። አዎ እሺ፣ ስለሱ ከሆነ እናወራለን ብለዋል። ግን የካቶሊክ ቤተክርስቲያን homosexuality ን ፈቅዳለች ብለህ ቆርጦ መቀጠል ውሸት ኃጢአት መሆኑ ቀረ። እኔ like I'm getting emotional፣ በጣም ይቅርታ። I've never been like this before፣ ሁኜም አላውቅም። ግን ፈቅደዋል ካልክ የት ነው የፈቀዱት? You guys need to have some የሆነ magisterial የሆነ የቤተክርስቲያን አስተምሮ በግልጽ definitely የሰጡትን ነገር ከሌላ ሚዲያ ከእንደዚህ ከእንደዚህ ያለም from the Catholic Church herself የትም ልታመጡ አትችሉም። እና ለምንድን ነው እንደዚህ የምትሉት? Blessing imparted on the sinner ብለዋል። Blessing imparted for the sinner doesn't mean homosexuality is allowed። እሱ ሌላ ጉዳይ ነው። ግን ካቶሊክ ቤተክርስቲያን ፈቅዳለች የምትለኝ ከሆነ አቤል አቡና ከየት ነው ያመጣችሁት? እኔ have never been this kind of ምናምን talking ኦችም አይመችም። Like I don't know how to express my feelings።
ቆይ በቃ ተረጋጋ ጆዬ፣ እንትን አትበሳጭ ጆዬ፣ ሳትበሳጭ ቆይ ጆዬ።
ግን ለምንድን ነው እንደዚህ የምትሆኑት? ምንም መዋሸት አይጠበቅባችሁም። ውሸት ኃጢአት ነው። እና ደግሞ ደስ የማይለኝ ሌላ social media ላይ ያለው ነገር ምንድን ነው?
እሺ
እሺ
ስለ ራሳችሁ ጉዳይ ስታወሩ ካቶሊክስ፣ ኦርቶዶክስ ምናምን የአንተ idea ነው። የአንተን የራስን ጉዳይ ጠይቀህ መውጣት ትችላለህ። ካቶሊክ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ወይ ደግሞ ካቶሊኩ ሲሆን ፕሮቴስታንትም እኮ እንደዚህ ኦርቶዶክስ የራሴ teaching የራሴ idea ከሆነ በእኛ ጋር እንዴት ነው እንደዚህ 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 ነው ያለው ተብሎ መተላለፍ ይችላል። እና እኔ I'm sorry, I'm getting emotional፣ በጣም ይቅርታ፣ ግን አይደረግም።
እሺ ለሌሎች
ጆዬ ትንሽ ተረጋጋና ዳኒ ይቀጥል። በቃ ጆዬ ተባረክ። ዳኒ እሺ ሀሳብህን ስጥ፣ ግን በቃ ስሜቱን ሳትጎዳው አውራ። ያው ሃይማኖት sensitive ስለሆነ ዳኒ።
ኧረ እኔ ያለው ተሜ chance እየጠበኩ ነው።
እሺ ቀጥልና ከአንተ ቀጥሎ ሄዳ
Okay ሲሳይ።
ወይ ቀጥል።
ቅድም ከአስተምሮ አንጻር ንጹህ ነን፣ ከሰዶማዊነት ጋር የሚገናኝ ነገር የለንም ብለህ ነበር አይደል?
እሺ ዴቭ። አዎ ምን በፍጹም የለንም። ይሄ 100%።
Okay። በዚህ ጉዳይ ሙለታን ማናገር እፈልጋለሁ። Mic ኡን ከከፈተ።
እሺ በቃ አንዴ ዳኒ ምላሽ ይስጦና ለጆሲ እንትን እንዳይል ከዛ ከእንትኑ ጋር በ teaching ጉዳይ ትቀጥላላችሁ።
I'm sorry ሲሳይ፣ I was not talking with ዳኒ በዚህ ጉዳይ ላይ።
እሺ
ይሄንን ጉዳይ ማውራት ከፈለገ እኛ ቤት ስንገባ መጥቶ መውጣት ይችላል። I was addressing አቤል አቡና የካቶሊክ ቤተክርስቲያን ፈቅዳለች ብሎ እያለ ስለነበረ ይሄ ደግሞ ውሸት ነው። እንዳው ካመንበት እንደ ክርስቲያን ውሸት ኃጢአት ስለሆነ ከዛ ሲቀጥል ደግሞ ልክ ምክንያታዊና እንደሚያመዛዝን ሰው ደግሞ ሳያመዛዝኑ እንደዚህ ነው ብሎ ማለት ልክ ስላልሆነ ማለት ነው። ዳኒና እኔ ማውራት ከተፈለገ ወይ እሱ ቤት ወይ እኔ ቤት መጥተን ማውራት እንችላለን። I'm not talking with ዳንኤል በዚህ ጉዳይ ላይ። እኔ ኃጢአት ነው እንደዚህ ነው እንደዚህ ነው። አዎ ድብን ያለ ኃጢአት ነው፣ intrinsical ኃጢአት ነው። በደንብ ነግራችኋለሁ። እኔ ችግር የለብኝም። ቤተክርስቲያን የምታስተምረው እኔም የማምነው ነው። ስለሱ ለመጨቃጨቅም አይደለም የገባሁት፣ ግን አቤል አቡና ስለወጣ ነው። Like ሲወራ ካወራ አንድ ሰው የራሱን እምነትን address ማድረግ የፈለገው የራሱን እምነት address ያድርግ። እንደ ፕሮቴስታንት ቤተክርስቲያን እንደዚህ ምናምን ምን ይባላል ብዬ ሰውየው መጠየቅ ሌላ ነው። ግሪክ ኦርቶዶክሶች፣ ካቶሊክ ምናምን ይሄ በቃ it's like
ቪዲዮ ላሳየ brother፣ አሁን ጳጳሳችሁ የተናገረውን።
አዎ አሳየኝ እና 60 Minutes ላይ ያሉትን አሳየኝ ከፈለክ። Blessing imparted for the sinner ብለዋል። I didn't allow no ብለው ነው የጀመሩት።
No.
ያው የእንግሊዝኛ ችግር ቅድምም እያሉ ነበረ።
ቆይ ቆይ። አንድ ጊዜ።
ማነው?
እኔ እያልኩ ያለሁት Catholic Church ወንድና ሴት ወንድና ወንድ ኑና ተጋቡ ብላለች አይደለም ያልኩ ያለሁት። ጳጳስ አሁን በማሳይ አንድ አዳምጠኛ። ጳጳስ
Blessing is for individuals ብለዋል። Individual is not couple.
እኮ አሁን ሀሳቡን
Those who are living in this life ነው ብሎ የሚለው። አሁን ይኸውልህ እኔና ዳኒ፣ እኔ እዚህ አንተ ጋርም ለመከራከር አይደለም የመጣሁት።
አንድ ጊዜ።
ምክንያቱም እኔ እናንተ የሚያከራክረን issue ካለ እኛ ቤትና እኔ ቤት አንተ ቤት እመጣለሁ ካስፈለገ።
እንዴ አንዴ ይኸውልህ ምን ይሄንን እንትን ልበልና እንትን ልጨርስ። ዳኒ መሀል ላይ ልገባ ፈልጌ ሳይሆን ምን እያሉ ነው?
እኔ ያወራሁት አቤል አቡና ብቻ ነው።
የእንግሊዝኛ ችግር እያሉ ነው። ቆይ ቆይ brother፣ ይኸውልህ አንዴ ስማ ስማ፣ ተደርበህ አታውራና የእንግሊዝኛ ችግር ዳኒ ዶክተር ነው።
አይ ሙሌ ቆይ ሁለቱ ይጨርሱ።
ቆይ ስማ፣ ቆይ ቆይ፣ አይ አንዴ አንዴ ይሄንን ነገር ተናግሬ ልወጣ ነው።
አይደለም አንተ ጋር ችግር አለብህ ሙሌ። እንግሊዝኛ English for እኮ ሙለታ እኮ ተባለ እኮ ከብዶ እንግሊዝኛ ተው፣ አልተማርክም።
እኔ ይቅርታ
ተው አንተ ሁለቱ ይጨርሱ።
አይ no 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 no፣ አይ የግል አታርጉት።
ቆይ ቆይ ተመስገን በእናትህ ተመስገን
ተሜ ተሜ mute አድርገው፣ mute አድርገው።
አልተማረማ English for ሙለታ እየተባለ
እዚህ ጋር ይኸውልህ ዳኒ ዳኒ ዶክተር ነው።
አይ please ተሜ
እኔ ወላይታ ሶዶ ዩኒቨርሲቲ እንግሊዝኛ አስተምሬያለሁ። ምንም ልረዳችሁ አልችልም።
ሲሳይ ይሄ ልጅ
እዚህ ያላችሁትን እንግሊዝኛ ልሳሳት እችላለሁ፣ ልሳሳት እችላለሁ።
እሺ እድል ይሰጣል።
ቁጭ አድርጌ ግን አስተምራችኋለሁ።
ቆይ አንዴ።
I'm sorry። ስለዚህ ምን እያልኩ ነው? እኔ በአጠቃላይ ባጠፋሁት ነገር አይደለም ባላጠፋሁት ነገር ይቅርታ ብጠይቅም እንደማይዋጣችሁ አውቃለሁ። እንደማይዋጣችሁ ማለት ነው። ስለዚህ እኔ ስለ ሁሉም አሁንም ይቅርታ ጠይቃለሁ። ግን በጣም በሚገርም ሁኔታ ሰይጣንን ከምትጠሉት በላይ እኔን እንደምትጠሉኝ ያውቃለሁ። ኦርቶዶክሳውያን እኔን እንደምትጠሉኝ ያውቃለሁ። እንዲሁ ደግሞ ይቀጥላል፣ እንዲሁ ይቀጥላል። I'm sorry፣ እንዲሁ እንደጠላችሁኝ እኔ ደግሞ
ቆይ አሁን ስለ ትምህርት
እኔ ኦርቶዶክሳዊ ነኝ። እኔ ኦርቶዶክሳዊ ነኝ። እንደ ሰይጣን አንተም ከሰማይ የተወረወርክ ዲያብሎስ እንደ መብረቅ ሲወድቅ አየሁ የተባለው አንተ ነህ።
እንዲሁ ነው የሚቀጥለው። ስለዚህ እንግሊዝኛ አትበሉ።
ከሰይጣን በላይ አልገባኝም።
ቆይ ቆይ አይደለም፣ ስለ ትምህርት እናውራ።
ኧረ please እባክህ አንዴ።
አሁን እሱ
ሙለታ አንተ gay ን እንደምታበረታታ ታውቃለህ።
ተመስገን ለአንተ ይኸውልህ ለአንተ እኔ አንተ ጋር ማውራት ለእኔ ውርደት ስለሆነ አላወራም ከአንተ ጋር።
እኔ ማስረጃ ልስጥህ። አንተ gay ን ታበረታታለህ። አንተ gay ን ታበረታታለህ። ማስረጃ ልስጥህ። gay ን ታበረታታለህ አንተ።
ከአንተ ጋር አላወራም።
ተሜ
ነጃ
አሁን ሙለታ ስለ ትምህርት እናውራ።
ተመስገን ለአንተ ይኸውልህ አላወራም፣ በቃ ለአንተ አላወራም። ምክንያቱም ቢጤህን ፈልግ አንተ።
እሺ ስለ ትምህርት እንቀጥል ሙለታ።
ስለ አንተ ምንም ነገር አላወራም።
አይ ስለ ትምህርት ትምህርት አለ፣ አንተ ትምህርት እንዳለ አውቃለሁ። እንደዚህ አይነት ነገር የሚደግፍ በሱ ዙሪያ እናውራ ከፈለክ።
አይ ምን አይነት ትምህርት ነው ያለኝ? ምን አይነት ትምህርት ነው ያለኝ?
አለ እኮ እንነጋገር።
ምን አይነት ትምህርት ነው ያለኝ?
ፈቃደኛውንና እንጀምር።
አንተ ማነህ? ምንን ወክለህ ነው የምታወራኝ? ሲጀመር እኔ እንደ ተመስገንና እንዳንተ አይነት ሰዎች አላወራም።
ቆይ አይደለም፣ ችግር የለም።
ኦርቶዶክስ ነኝ ብሎ ራሱ የሚመጣ ሰው ነው እንጂ የት
ስማ
ትምህርት እንዳለ እኔ አውቃለሁ።
እንዳላችሁ ምንነታችሁን እንኳን የማይታወቅ ከእናንተ ጋር አላወራም።
ቆይ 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 ሙለታ ሙለታ አንተ ወንድና ወንድ ቢጋባ እንኳን መንግስተ ሰማያት ይገባል ያልክበትን ማስረጃ ልስጥህ።
አላወራም እኮ አንተ አላውቅም። ማነህ አንተ? ማነህ እኔ ላወራ?
ይኸውልህ፣ አንተ
ወንድና ወንድ ቢጋባ መንግስተ ሰማያት ይገባል ያልክ ሰው እኮ ነህ እኮ አንተ።
አይ
ቆይ ቆይ ተሜ
ወንድና ወንድ ቢጋባ
ተንጫጩ በቃ።
አይ ቆይ ቆይ ቆይ
ተንጫጩ
ብለሃል እኮ።
ፈቃደኛ ካልሆነ ተው ተው፣ እንትን አትበሉ።
ቆይ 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 ተሜ ተሜ እንደዛ አይደለም።
ቆይ
ተንጫጩ በቃ።
አንድ አንዴ ፈቃደ
አሁን ስለ ትምህርት እናውራ።
አንዴ አንዴ አንዴ።
ትምህርት አለው ሲሳይ፣ የሚደግፍ ትምህርት እንዳለው አውቃለሁ።
ሙለታ ትምህርት አለው።
ወንድ ከሆነ
ኧረ ትምህርት አለው።
አዎ ይውጣና እንነጋገር።
አንዴ አንዴ አንዴ።
መጽሐፍ
አንዴ ዴቭ፣ አንዴ ቆይ፣ አንዴ ዴቭ፣ አንዴ ቆይ፣ አንዴ ሙለታም ስለሌለ please ሰውየው በሌለበት
ያው መጥቷል።
ማን አንተ ኤምአር ስፔክታተር ወንድማችን።
እሺ እናውራ፣ ስለ ትምህርት እናውራ። ግለ ማለት personalize ሳናደርገው ስለ ትምህርት እናውራ። በስነ ስርዓት ልጠይቅ፣ በስነ ስርዓት መልስልኝ።
አንተ ከአንተ ጋር ስለ ትምህርት እንዴት ነው የማወራው?
እኔ በቃ እሱ ይኸውልህ ሲሳይ እንዲህ የሚደግፍ ትምህርት የለንም ብሏል ሲሳይ።
ምንድን ነው አንተ ምን አይነት ትምህርት ነው ያለህ?
አንተ ደግሞ ይሄን ነገር የሚያበረታታ ትምህርት እንዳለ አውቃለሁ።
አይ
የለኝም ካልክ እናውራ። በቃ መጽሐፍ ቅዱስ ገልጠን እኮ ነው የምናወራው። አስተምሮት ነው የምናወራው።
አይ አንተ ማነህ? ስለ ትምህርት ማወራ እኔ ግብረ ሰዶምን አልደግፍም እንዳንተ ሊደግፉ ይችላሉ እንጂ እኔ ይህንን ነገር አላስተምርም።
እንነጋገር።
ትምህርት ግብረ ሰዶምን አልደግፍም።
እሺ ልጠይቅህ
ግብረ ሰዶምን አበረታትቼ አላውቅም። የተወገዘ ነው።
ልጠይቅህ
ይኸውልህ
ልጠይቅህ ልጠይቅህ ታዲያ እንግዲህ ካልተጠየቅክ እንዴት መመለስ ትችላለህ?
አትጠይቀኝም፣ አትጠይቀኝም። እኔ ግን
እኔ ስለ ትምህርት ነው የምጠይቅህ፣ personal ነገር አልጠይቅህም።
ምን እስኪ ማስረጃ አቅርብና እኔ ግብረ ሰዶምን ያበረታታሁበት ትክክል ነው ያልኩበትን ሞክር እስኪ።
እኮ በቃ No, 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 no፣ እንደዛ አይደለም። ቃል በቃል እንደዛ ሳይሆን ስለ አስተምሮት ነው የምናወራው።
እኮ ያስተምሮቴን አምጣ እስኪ።
አስተምሮት ማለት በቃ thank you very much። በ positional እና ይኸውልህ፣ እሺ እኮ በቃ እኮ አሁን ልጠይቅህ ነው።
አምጣው አምጣው፣ ማስረጃ በማስረጃ
Positional righteousness እና positional sanctification ታምናለህ አይደል? በዚህ ታምናለህ?
በትን ማስረጃ አቅርብልኝ ነው ያልኩህ። ማስረጃ አቅርብልኝ።
እሺ እኮ በ positional righteousness እና አይደለም፣ ይሄን መልስልኝና ወደ ጥያቄ እገባለሁ።
አሁን interview እንድታደርገኝ አይደለም። አምጣ ማስረጃ። Interview አታርገኝ፣ ማስረጃ አምጣ። በቃ ያስተማርኩበትን እኔ ግብረ ሰዶም የደገፍኩበትን ማስረጃ አምጣ።
አቤት እኔ አንተን ስቀዳህ አልውልም አባቴ። አሁን ጥያቄ
በቃ ታዲያ ምንድን ነው የምትዘባርቀው? ያላልኩትን ነገር ትምህርት አለህ ይሄን የሚደግፍ ያልከውን ከየት አምጥተህ ነው? ከሌለ ማስረጃ ከየት አምጥተህ ነው? ከሌለህ Okay። ስለዚህ ማስረጃ ከሌለህ ከየት አምጥተህ ነው ይህንን ያልከው ነው። ኔትወርክ ይቆራረጣል።
እሰማለሁ። Okay ይኸውልህ
ኔትወርካችሁ የሁለታችሁም ነው ወይስ ምንድን ነው? አልገባኝም።
የእኔ ደህና ነው መሰለኝ።
ያ ኔትወርኬ ነው። እኔ actually ከዚህ ጋር ለማወራ ሰው አይደለሁም፣ ግን ክሱ እንዲው እውነት እንዳይመስልና የሸሸው እንዳይመስል አምጣ ማስረጃ ነው እንጂ እኔ ከአንተ ጋር ማውራ ሰው አይደለሁም።
እኮ dialogue እናድርግ አባቴ፣ ጠይቄሃለሁ። አንተ በ positional righteousness እና sanctification ታምናለህ አታምንም?
አምጣ ማስረጃ፣ ማስረጃ አምጣ ያልኩበትን ግብረ ሰዶም ይጸድቃል ያልኩበትን አምጣ ማስረጃ አምጣ፣ አምጣ ማስረጃ።
አይደለም በዚህ theory ታምናለህ አታምንም? ወይ ጉድ! እስኪ እንማማር፣ ለሚሰማንም ሰው ትምህርት ይሆናል።
በቃ ብቻህን ለፍልፍ እንግዲህ ብቻህን ለፍልፍ። አምጣ ማስረጃ አልኩ።
አየህ
ከዚህ ውጪ ብቻህን ለፍልፍ። አንተ የለህም። አየህ በቃ ከአንተ አንተ ጋር ማውራትም ለእኔ በነገራችን ላይ ለእኔም ጥሩ አይደለም፣ ለስሜ ደህና ሁን።
አለኝ ማስረጃ ማስረጃ አለኝ። ከገዛ አፍ ማስረጃ አውጣለሁ።
ብቻህን ክሰስ፣ ክስህን ቀጥል።
መች አጣሁት ያንተን ነገር። ለማንኛውም ሲሳይ እየሰማኝ ነው አይደል?
ወይ እየሰማሁ ነው። Okay, anyway እሺ።
ሲስ ይህን ጉዳይ ከፈለግ ከአንተ topic አድርገህ ይዘህ መምጣት ትችላለህ።
ወየ ወየ
Positional sanctification እና positional righteousness ብለው ማለት ነው ጳውሎስ ቆሮንጦስ ላይ condemn ያደረጋቸውን ሰዶማውያንን ቅዱሳን ናቸው ብለው according to Corinthian first 1:2 claim ያደርጋሉ። በዚህ okay፣ ከዚህ በላይ ሰዶማዊነትን የሚያበረታታ ትምህርት የለም።
ሲስዬ እኔ ጥያቄ ነበረኝ። ሙለታ ከኔ ጋር ሲወያይ ነበርክ ሲስ?
እኔ አልነበርኩም።
አዎ፣ ሙለታ ምን ብሎ እንደነበር ልንገር። ወንድና ወንድ ቢጋባ፣ እኔ ማስረጃ አለኝ፣ ቪዲዮ ማሳየት እችላለሁ ሳስገባው። ወንድና ወንድ ሲጋባ፣ ሴትና ሴት ቢጋባ ዋናው መንፈሳዊ መሆን ነው እንጂ ከእግዚአብሔር መንግስት አይጎሉም ብሏል። ችግር የለውም ብሏል። ይሄ ግብረ ሰዶምን ማበረታታት አይደለም ሲስ እ?
እ?
ሲሳይ ዋናው መንፈሳዊ መሆኑ ነው እንጂ ወንድና ወንድ በዝሙት ምክንያትም ቢሆን ከእግዚአብሔር መንግስት አይጎልም። ወንድና ወንድም ሴትና ሴትም ቢጋባ ከእግዚአብሔር መንግስት አይጎልም ብሏል ሙለታ። እኔ ላውጣለት ቪዲዮ YouTube ላይ ሁሉ ቁጭ ብሏል።
አይ ሙለታ አይደለም። አይ ሙለታ በሌለበት ስለሱ ማውራት አይቻልም።
እኮ ለምን በሌለበት ሳይሆን አስገባው እኮ ነው ያልኩህ።
ይቅርታ አድርጉ።
አስገባውና ከኔ ጋር ያወራ ልክ ዴቭን እንደጠየቀው።
አይደለም በቃ ፈቃደኛ ሆኖ አይደለም አይደለም፣ ፈቃደኛ ሆኖ ሙለታ ካልገባ አይቻልም። ፈቃደኛ ሙለታ በሌለበት ይኸው ሙለታ ቆልኳል።
እኮ
ታገሱ።
አዎ አስገባውና ከኔ ጋር ያወራ።
አስገባው ሲሳይ ሙለታ ከኔ ጋር አውራ።
የሐሰተኛ ነቢያት ደቀ መዛሙርትና ኦርቶዶክሳውያን እንደ
አልገባኝም። ሐሰተኛ ነቢያቶች ከፈለጉ ሶፍት ካበሉ አንተን ያብሉ እንጂ ገድለ ጆሹዋ ገድለ እዩ ጩፋ አንተን ይዘው ይሸከሙ እንጂ ዋናው መንፈሳዊ መሆን ነው እንጂ።
አንተ አይነት በሁለት እንትን የሚበሉ ናቸው እና ስለዚህ አምጣ ማስረጃ ወንድና ወንድ ይጋባ ያልኩት ማስረጃውን አምጣ። ማስረጃ አምጣ። ማስረጃ አምጣ።
ቆይ ስማ፣ ተረጋጋ።
ወንድና ወንድ ይጋባ ያልኩትን አምጣ።
አይዞ አይዞ አይዞ።
አምጣ።
እንኳን ሐሰተኛ በዚህ ሰዓት ላይ እውነተኛ ነብይ የለም።
አምጣ።
ስማኝ ወንድሜ፣ እንኳን ሐሰተኛ በዚህ ሰዓት ላይ እውነተኛ ነብይ የለም።
አምጣ። አንተ ከእውቀት ነፃ የሆንክ ሰውዬ ተወያይተናል እኮ ከአንተ ጋር።
ተረጋጋ እኮ አዳምጠኝ እኮ ስማኝ፣ ይኸውልህ አንተ የሆንክ እኮ ተረጋጋ።
አምጣ። እሺ አምጣ፣ አሁን ማስረጃ አምጣ፣ ማስረጃ አምጣ። ወንድና ወንድ መጋባት ችግር የለውም ያልኩበትን አምጣ ነው ያልኩህ።
ቆይ እስኪ ሰውዬ ላሳይህ እኮ ነው። አንተ ከእውቀት ነፃ የሆንክ ሰው ቆይ ላስተምርህ።
አውጣ እሺ፣ አውጣ፣
ወይ እንግሊዝኛ አትችል ወይ አማርኛ በትክክል አታወራ።
አውጣ፣ አውጣ። እባክህ ያንተን እንትን
ቆይ ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ። ቆይ ይኸውልህ፣ ወይ አማርኛ አትችል፣ ከእውቀት ነፃ የሆንክ ሰውዬ ላስተምርህ። መቼም እኔ እውቀት ልስጥህ።
እሺ፣ ታስተምረኛለህ አማርኛ።
ዋናው ይኸውልህ ሄሉዬ ጋር እገባለሁ።
አውጣ ቪዲዮውን፣ ቪዲዮውን አውጣ።
ይኸውልህ ቆይ ተረጋጋ። አንተ ና እንጂ የት ነህ? ና አንተ ጌን እኮ የምታደፋፍር ሰው እኮ ነህ።
ተሜ
ና ግባ።
ተሜ ማስረጃውን እስክታወጣ ሙለታ okay ወጣ እንዴ? ምድረ ኦርቶዶክሳውያንን ምናምን ብለህ ነበረ። ምንድን ነው ያልከው? እሷ part አልተሰማችኝም፣ ግን ጥሩ አገላለጽ አልመሰለኝም የገለጸው።
እንትን ነው ያለው። አይ ኦርቶዶክሳውያን እንትን ነው ያለው። ኦርቶዶክሳውያን ከሴጣን በላይ እኔን ትጠሉኛላችሁ አለ። ከሰማይ ሲወድቅ የታየው እሱ ከሆነ አላውቅም።
ተሜ ቅድም
አይ እንደዛ አሁን ትልቅ የሆነ እንትን ሆኖ ማለት ኦርቶዶክሳውያን ጋር ሙለታ የሚባል አጀንዳ ኖሮ እስቲ ሙለታ እንጥላ ምናምን ብለን የምንጠላበት ምንም ምክንያት የለም። እስከ መኖሩ የሚያወቅ ነው። እችን ትንሽ ወራት ነው እና ደግሞ ልንጠላ የምንችልበት ምንም አይነት ምክንያት የለንም። ክርስቲያናዊ ትምህርትም አይደለም። እንወድሃለን። ደግመ ደጋግመ እንዲህ ማለትም ምናልባት ትኩረት ፍለጋ ካልሆነ በቀር ወይም እንደው እንደ ትልቅ apologist ለመታየት ካለ ጥረት ከሆነ በፍጹም እንደዚህ አይነት ማንነትም ምንም የለህም። ግን ደግሞ እንወድሃለን፣ ልንጠላህ አንችልም።
በነገራችን ላይ ቅድም የተናገረው ማስረጃ ላይ በራሱ አቤል አቡና ይቅርታ ሲጠይቅ ሰምቼዋለሁ። እሱ ግን አሳያለሁ ብሎ ያወጣውን ጽሑፍ በራሱ በስህተት የተረጎመውን ትርጉም በራሱ ይቅርታ ለማለት አልሞከረም። ይሄ የ Eastern Orthodox ቤተክርስቲያን ግብረ ሰዶማዊነትን ፈቅዳለች፣ ኦርቶዶክስ ግብረ ሰዶማዊነትን ፈቅዳለች የሚለውን ነገር ከስሜት በዘለለ ያለ ማስረጃ የተናገረበትን ነገር ይሁን ይቅርታ እንኳን አላለም። ተደጋጋሚ የእንግሊዝኛ ስህተቶችን እየፈጠረ ነው ያለው እና እሱም መጀመሪያ ይቅርታ ብሎ ራሱ ቢቀጥል ተሜ ምን ይመስላል?
ደስ ይለኛል። ደስ ይቅርታ ካለ እኮ እኔም ከእሱ ጋር በሌላ ውይይት እወያያለሁ ከሙለታ ጋር። ሐሰተኛ ነብይ ደጋፊ ብሎኛል።
አይ አንዴ ተሜ አንዴ ከይቅርታ ጋር
እኔ ደግሞ እውነተኛም ነብይ የለም ብዬ እከራከረዋለሁ። ካስገባው በዛ ይቅርታ ከጠየቀ እኮ ስማኝ ሲስ ይኸውልህ እኔን የሐሰተኛ ደጋፊ ብሎኛል።
አይ ሙለታ ስለሌለ ቆይ አንዴ ተሜ ሙለታ
እኔ እውነተኛ ነብይም የለም ብዬ እከራከረዋለሁ። እንኳን ሐሰተኛ እውነተኛም የለም ብዬ እከራከረዋለሁ። ግን ይቅርታ ከጠየቀ በኋላ በዛ ውይይት እንወያያለን። እዩ ጩፋ ብትል ዮናታን አክሊሉ ብትል ሁሉም ሐሰተኞች ናቸው። አንዱ እንኳን እውነተኛ የለም ነብይ ነኝ የሚል በጠቅላላ አስመሳይ ሌባ ነው ብዬ ነው እኔ የምከራከረው። ከእኔ ጋር ገብቶ ይወያያል። ይቅርታ ይጠይቅ። እኔ አንድም ነብይ እውነተኛ የለም፣ አንድም ነብይ ነኝ ብሎ የሚሾም የለም በዚህ ሰዓት ላይ።
ተሜ ዙሩን አከረርክበት።
ቆይ፣
በሐሰተኛ ድገፋ ሲጠብቅ በዛ መጣህበት፣
የለም እንጂ ኧረ እውነተኛም የለም።
አከበድከው።
Topic ኡ ምንድን ነው? ስለ ነቢያት ነው እንዴ?
ኦቦ ጋዲሳ
Obbo jirtu?
Jirra jirra, akkam jirta obboleesso?
Jirra jirra። ምንድን ነው topic ኡ? ቆይ
Topic ኡ ምን መሰለሽ ጋድዬ፣ እንግዲህ ካለቀ በኋላ ነው የመጣሽው። እንትን ነው አንድ ቪዲዮ ተከፈተና ወንጌል አማኞች ግብረ ሰዶማዊነትን ትደግፋላችሁ ተባለ እና እኔ ሲስሻ ወንድምሽ ነቀልኩና ኧረ ተውኝ አንደግፍም ብዬ ያዙኝ ልቀቁ። ከዛ በዛ ነው እዚህ የደረስነው
ይዘን ለቀቅ ነው። እኛ ደግሞ
እ?
ያው ምንም deny ሁሉንም አንድ ላይ መጨፍለቅ ልክ ባይሆንም ግን የሚቀበሉ በጣም ብዙ አሉ።
እኛ ደግሞ ይዘን ለቀቅን።
ብዙ በጣም ብዙ የሚቀበሉ አሉ።
አይ እኛ ስለ ኢትዮጵያ ውስጥ ስላለ አወራና ኢትዮጵያውያን በዚህ ነገር አንቀበልም። እንደውም ሲሆን ሲሆን በጋራ አንድ ላይ የምንሰራበት topic ነው መሆን ያለበት የሚል ድምዳሜ ላይ ደረስን።
Okay፣ አይ ቅድም የሆነ ሰው text እያደረገልኝ ነበረ፣ በ Lutheran church ውስጥ እንደዚህ አይነት ነገር የለም የሚል አይነት ነገርም የሆነ ሰው እያነሳ ነው የሚል ነገር text አድርጎልኝ ነበር። የሆነ ሰው እንደዚህ አይነት ሀሳብ ተነስቶ ነበር ሲሶ።
ሉትራን፣ ኢትዮጵያ ውስጥ ያለው ሉትራን ተነስቶ ነበር።
አዎ፣ ኢትዮጵያ ውስጥማ ያለው እኮ ባህል ምን አለ ግን አሁን Evangelical Lutheran Church of America የሚባለው አሜሪካ ውስጥ almost 3.5 ሚሊዮን member ያለው ሁለተኛ ትልቁ denomination የሚባለው ተመሳሳይ ጾታን ይደግፋል። ይደግፋል ብቻ ሳይሆን አገልጋዮች አሏቸው፣ ምኖች አሏቸው። Same sex marriage ማለት ነው።
እኔ እኮ በጣም ዛሬ የሚገርም ነገር፣ ቆይ ቆይ፣ no ጋድዬ፣ እኔ በጣም የሚደንቅ ነገር የሰማሁት እኔ ካቶሊካውያን ራሱ እንደሚቀበሉ ነበር ማስበው። አሁን ጆሲ ምን አለኝ ቅድም፣ ጆሲ የሚባለው ልጅ ካቶሊክ ራሱ ይሄን ነገር አትቀበልም አለ። So ካቶሊክ ዓለም አቀፊቷ ካቶሊክ ሳትቀበል እንዴት ዓለም አቀፊቷ ወይንም አሜሪካ ላይ ያለችዋ ሉትራን ወይንም የሆኑ ቸርቾች እንዴት ይቀበላሉ?
ምን መሰለህ፣ ካቶሊክ ላይ ለምሳሌ
ምን አይነት ማስረጃ ነው ያለ ጋዲሳ? ምን አይነት ማስረጃ ነው ያለ? ማለት homosexuality በወንድና በሴት መካከል፣ ቆይ አንዴ ተረጋጋ። በወንድና በወንድ መካከል
ራስህ ተረጋጋ፣ ጀለስ ተረጋጋ ይለኛል እንዴ ደግሞ።
ጨርሰ አብራ
ተረጋጋ፣ ኔትወርክን አስተካክልና ተመልሰህ ግባ። ቀይ የበራብህ ነው ሲጀመር።
ይሰማኛል። እኔ ምንም ቀይ አይታየኝም።
ላሳየህ Evangelical Lutheran Church of America እንደሚቀበሉ።
ነው የምታሳየኝ።